ወንድሜ ኤልያስ ባረከላሁ ፊክ። ኢንሻአላህ እንግዲህ ወደ ቀጣዩ ፕሮግራማችን ስናልፍ ለዛሬ እንግዳ አድርገን የጋበዝነው ኡስታዛችን ኡስታዝ ሱልጣን በአብዛኛው አቡ ቁዳማ በሚል የሚታወቀው ኡስታዝና ወንድማችን ነው። በፌስቡኮች፣ በዩቲዩቦች የተለያዩ እስላማዊ ትምህርቶችን የሚያስተላልፍ ወንድማችን ነው። ምናልባት በኢቅራ ተቋም ከአሁን ቀደም ፉርሳውን አግኝተን እድሉን አግኝተን እዚህ መድረክ ላይ ተገኝቶ የሚያውቅ ወንድማችን አይደለም። አልሐምዱሊላህ የአላህ Subhanahu Wa Ta'ala ፍቃድ ሆኖ ዛሬ ተገናኝተናል ማለት ነው። በአላህ ፍቃድ ከዚህም በኋላ በሚኖሩን የትምህርት መድረኮች ላይ የሚሳተፍ ወንድማችን ኡስታዛችን ይሆናል ብለን ተስፋ እናደርጋለን ኢንሻአላህ። እንግዲህ ኡስታዝ ሱልጣን ፕሮግራሙን ያቀርብልንና ከሱ ፕሮግራም በኋላ እንደተለመደው አንዳንድ በዛ ዙሪያ ሀሳቦች፣ አስተያየቶች፣ ጥያቄዎች ያሉ እንደሆነ የምናስተናግድበት ጊዜ ይኖረናል። ፌስቡክ live ነው። በፌስቡክ መጠቀም ለሚፈልጉ ወንድምና እህቶች host ኦች please የፌስቡክ link እዚህም ላይ ዋትሳፕ group ኦቻችንም ላይ ብትልኩልን ቀላል ያደርገዋል። ምክንያቱም already 70 ሰው በላይ ነው አሁን ያለው። ምናልባት ፕሮግራሙን ስንጀምር immediately ይሄ room ይሞላልና ከሞላ እዚህ ውስጥ ገብቶ መከታተል ትምህርቱን ስለማይችሉ በፌስቡክ ሰው መከታተል እንዲችል ኢንሻአላህ link ኡን እዚህ ላይ ታደርጉልናላችሁ። ኡስታዝ አቡ ቁዳማ ባረከላሁ ፊክ ወጀዛከላሁ ኩል ኸይር። በግሌም በኢቅራ ፋውንዴሽንም ስም እንኳን ደህና መጣህልን። መድረኩ ከዚህ በኋላ ያንተ ነው። ባረከላሁ ፊክ፣ تفضل።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد. أحبتي في الله، السلام عليكم ورحمة الله وبركاته. እንግዲህ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ተገናኝተናል። ምናልባት ለመጀመሪያ ጊዜ ሊሆን ይችላል በዚህ ጀማ ውስጥ። ነገር ግን ቢሰራሃ ሰዎች ከሚገባበዙባቸው ትልቅና ዋነኛው ፈጽሞ ሊስተካከለው የማይችለው ነገር ቢኖር መመካከር ነው። አንድ ሰው መምከሩ ሌሎች ደግሞ ለመመከር ዝግጁ ሆነው ወይም ደግሞ ለማስታወስ እንበለውና ዝግጁ ሆኖ መቀበልና እባካችሁ ኑ አስታውሱን ብሎ መጋበዝን የመሰለ በዱንያ ላይ ትልቅ የሆነ ግብዣ አለ ብዬ እኔ ፈጽሞ አላስብም። ዑሙመን ማስታወቂያ ላይም እንዳየነው ትልቁና ዋነኛው ርዕሳችን ዛሬ የሚሆነው አዲኑ አነሲሐ ነው። ዲን ምክክር ነው። ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲሶች ከዛም በስተፊት አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ሱረቱል ዐስር ላይ ግልጽ በሆነ መልኩ አስቀምጧል። አላህ በጊዜያት ከማለ በኋላ ወልዐስሪ ኢነል ኢንሳነ ለፊ ኹስሪን፣ የሰው ልጆች በአጠቃላይ ኪሳራ ውስጥ መሆናቸውን ከተናገረና ከማለ በኋላ አላሁ ስብሓነሁ ወተዓላ አራት የመዳኛ መንገዶችን አስቀመጠ። የሰው ልጆች ከኪሳራ ሊድኑባቸው የሚችሉ አራት መንገዶችን ግልጽ አድርጎ አጠር ባለ መልኩ ረበል ዓለሚን አስቀመጠ። ኢነል ኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ ሷሊሓቲ ወተዋሰው ቢልሐቂ ወተዋሰው ቢሰብር። እነዛ ያመኑ በአላሁ ስብሓነሁ ወተዓላ ብቸኛ ጌትነት ብቸኛ ተመላኪነት አምነው ወደው የተቀበሉ፣ ወዐሚሉ ሷሊሓት ከዛም ደግሞ መልካም የሆነን ስራ የሰሩና ወተዋሰው ቢልሐቂ ወተዋሰው ቢሰብር። የዛሬው ርዕሳችን እዚህ ጋር ነው። ወተዋሰው ቢልሐቅ፣ በሐቅ ነገር ላይ አደራ የተባባሉ ማለት ይሄ ከሙእሚኖች ስነ ምግባር ከሙእሚኖች ባህሪ አንዱ ነው። ወተዋሰው ቢልሐቂ፣ በሐቅ ላይ አደራ ደግሞ ስንባባል የሚያጋጥሙን ችግሮች አሉና ወተዋሰው ቢሰብሪ፣ በትዕግስት ላይም እንደዚሁ ደግሞ አደራ የተባባሉ ናቸው ብሎ አላሁ ስብሓነሁ ወተዓላ ይናገራል። እኔ በዚህ ርዕስ ውስጥ አዲኑ ነሲሐ በሚለው ውስጥ ይዤ የመጣሁት ሰፊ ነውና ዛሬ ለማቅረብ ለእናንተ ማስታወስ ነፍስዬንም ማስታወስ የፈለግኩት ምንድነው? ዑሉውል ሂማ። ዑሉውል ሂማ ምንድነው? ሐሳባችንን፣ ፍላጎታችንን፣ አላማችንን ከፍ ማድረግ ማለት። እንደ ሙእሚን እንደ ሙስሊም እያንዳንዱ ሙስሊም ዱንያ ላይ በሚኖርበት ጊዜ አላማ አለው፣ ፍላጎት አለው፣ ሐሳብ አለው፣ መድረስ የሚፈልግበት ቦታ አለው። የትም ቦታ ያለ ሙስሊም ማለት ሊኖረውም ይገባል። ዝም ብሎ ዱንያ ላይ አይኖርም። ብዙ የሆኑ ፍላጎቶች አሉት። ከፍላጎቶች ውስጥ ደግሞ ትልቁና ዋነኛው እጅጉን መልካሙ ደግሞ የእርሱ የአላሁ ስብሓነሁ ወተዓላን ፊት መፈለግ ነው። የእርሱ የአላሁ ስብሓነሁ ወተዓላን ውዴታ መፈለግ ነው። አሕበቲ ፊላህ፣ ነዓም፣ ፍላጎታችንን ከፍ ማድረግ። ረሱል ዓለይሂ ሰላቱ ወሰላም ሐኪምና ጠበራኒ በዘገቡት ሐዲስ ሲናገሩ ምን አሉ? ነቢዩ ረሕማ ሰለዋቱ ረቢ ወሰላሙ ዐለይህ عن سهل بن سعد قال قال رسول الله صلى الله عليه وسلم إن الله عز وجل كريم يحب الكرم። الله سبحانه وتعالى ሲበዛ ቸር ነው፣ ለጋስ ነው አሉ። እንደዚሁም ደግሞ ለጋስነትን ለጋሶችንም እንደዚሁ ደግሞ አላሁ ስብሓነሁ ወተዓላ ይወዳል። እንደዚሁ ደግሞ አላሁ ስብሓነሁ ወተዓላ አሉ ረሱል ዓለይሂ ሰላቱ ወሰላም ወዩሕቡ መዓሊየ ልእሙር፣ ከነገሮች ደግሞ ከፍ ያሉትን ምርጥ የሆኑትን አላሁ ስብሓነሁ ወተዓላ ይወዳል። ሙእሚኖች ከፍ ያለን ነገር ሲመኙ፣ ከፍ ያለን ነገር ሲሰሩ፣ መልካም ነገርን በሚሰሩበት ጊዜ አላሁ ስብሓነሁ ወተዓላ ያህንን ይወዳል። ወየክረሁ ሰፍሳፈሃ አሉ ረሱል ዓለይሂ ሰላቱ ወሰላም። ደግሞ የወረደን ነገር እጅግ ዝቅጥ ያለን ነገር ደግሞ ሙስሊሞች እዛ ቦታ ላይ እንዲገኙ አላሁ ስብሓነሁ ወተዓላ አይፈልግምና እንዲህ አይነት ነገርን ደግሞ ይጠላል አሉ ረሱል ዓለይሂ ሰላቱ ወሰላም። እስኪ አንድ አጠር ያለች የሆነችን ቂሳ ነገር ላስቀምጥና መግቢያ የሆነን ዘንድ ምን ማለት ተፈልጎ ነው ሐሳባችንን ከፍ ማድረግ ስንል፣ ፍላጎታችንን ትልቅ ማግዘፍ ሲባል ምን ማለት ተፈልጎ ነው አሕበቲ ፊላህ የሚለውን ለማየት ወደ ሶስተኛው ክፍለ ዘመን መጨረሻና ወደ አራተኛው ክፍለ ዘመን መጀመሪያ አካባቢ ወደ ነበረ አንድ ሰው ልውሰዳችሁ። ይህ ሰው አቡልሚስክ ካፉር አልኢኽሺዲ ይባላል። አቡልሚስክ ካፉር አልኢኽሺዲ። ኢኽሺዲ የሚለው ስያሜ ቀደም ሲል ግብፅና ሶሪያ አካባቢ ይገዙ የነበሩ ሰዎች ናቸው። እነዚህ ነገስታቶች ናቸው። በዛ ጊዜ የነበሩ ሰዎች ናቸው። ዑሙመን ይህ ሰው ይባላል ለቀብሁ ካነ አለይፍ አሱሪ ይባላል። በዚህ ስም ይታወቅ የሶሪያው አንበሳ የሚል ስያሜ የነበራቸው አሕበቲ ፊላህ። እኚህ ሰው ከ292 ዓመተ ሂጅራ እስከ 357 የነበሩ ሰው ናቸው። ምን ያጋጥማቸዋል? አንድ ጊዜ يذكر التاريخ أهل التاريخ عن كافور الأخشيدي أنه دخل مصر عبدا ليباع في سوق النخاسين። ያን ጊዜ ባሮች የሚሸጡበት እንደ ሸቀጥ የሚነገዱበት ስፍራ ላይ ሊሸጡ ተይዘው ይገባሉ። እኚህ ሰው ሱቅ ነኻሲን የሚባል የሚታወቅ ስፍራ ነበር። እዛ ይዟቸው ይሄዳሉ። ያን ወቅት ወበይንማ ሁወ ከዛሊከ ሰአለ ረፊቀን ለሁ። በዚህ ሁኔታ ላይ ሳሉ እንግዲህ ባሪያ ሆነው ሊሸጡ ወደ ገበያ እየሄዱ ነው። ከእርሳቸው ጋር አንድ ሰው አለ አብሯቸው የነበረ ሊሸጥ እንደዚሁ ባሪያ የነበረ ማለት ነው። ሰአለሁ ማ ኡምንየቱክ፣ በዚህ ሁኔታ ላይ ሳለህ እስኪ አሁን ያንተ ምኞት ምንድን ነው ብሎ ጠየቀው። ምኞትህ ምንድን ነው እስኪ ንገረኝ ይለዋል። ያ ሰው ምን ቢል ጥሩ ነው? ከነበረበት ጭንቀት አንጻር፣ ከነበረበት አሕዋል አንጻር ወሁማ ፊ ዛቲ አልዘርፊ ወዙል ሪቂ አው ሪቂ፣ ከነበሩበት እጅጉን አስከፊ እጅጉን ሞራል ከሚነካ ሁኔታ አንጻር ያ ሰው ምን አለ? ፈቃለ ረፊቁሁ አተመና አን ኡባዓ ኢላ ጠባኺን ሊአኩለ ማ ሽእቱ መታ ሽእት አለ። እኔ የምፈልገው አለ መቼም ባርነት አይደል የወጣሁት ልሸጥ ነው አይደል? ከተሸጥኩኝ አይቀር አንድ የሆነ የምግብ አብሳይ የሆነ ሰው፣ ምግብን የሚሰራ የሆነ ሰው፣ የምግብ ባለሙያ ማለት ነው፣ ቺፍ ነው የምንለው አሁን። ነዓም፣ ለዛ ሰው ነው መሸጥ የምፈልገው። ስፈልግ እንድበላ እንዳልራብ ፈልጌ እንዲህ አይነት ሰው ቢገዛኝ እመኛለሁኝ፣ ምኞቴ ሁሉ ይሄ ነው አለ። ተመልከቱ እንግዲህ ሰው ከነበረበት ሁኔታ አንጻር ምናልባት ዑዝር ሊሰጠው ይችላል። እኽሺዲ በጣም ተገረመ። የሰውዬ አቡል ሚስክ በጣም ይገረማል። ዑሙመን ያንተስ ምኞት ምንድን ነው ሲል ደግሞ ያ ሰው ጠየቀው። በጣም በሚገርም መልኩ أما أنا فأتمنى أن أملك هذه البلاد። እዛ ሁኔታ ላይ ሆኖ ባርነት ላይ ሆኖ ምን ይላል? እኔማ ይሄንን ሀገር ማስተዳደር ነው የምፈልገው፣ ንጉስ መሆን ነው የምፈልገው እዚህ ሀገር ላይ አለ። ሱብሃንአላህ። እንዙሩ ምን አይነት ከፍተኛ የሆነ ሂማ እንዳለው፣ ሐሳቡ እንዴት ብሩህ እንደሆነ፣ ምን አይነት ምኞት እንዳለው። ዑሙመን የሆነው ሆነና ሁለቱም ሰዎች ሁለቱም ባሮች ይሸጣሉ። ያኛውም
Abdullah, don't
የገዛው ዘንድ ይሄዳል፣ ይሄኛውም ደግሞ የገዛው ሰው ዘንድ ይሄዳል። ይሄኛውን የገዛው ማን ነበር?
Abdullah found
ሀገር ውስጥ የነበረ የንጉሱ ወታደር ነበር። የወታደር መሪ ነበር። ውትድርና በደንብ አድርጎ ያስተምረዋል፣ ያንጸዋል። በዚህ ሁኔታ ላይ ሳለ ሀገሩ ላይ አሉ ከሚባሉ ወታደራዊ አመራሮች አንዱ ይሆናል። ከጊዜያት በኋላ ንጉሱም ሞቶ እሱ ንግስናውን ይዛል ማለት ነው። ሱብሃንአላህ። ትላንትና ባሪያ ሆኖ ሲመኝ የነበረውን ነገር ዛሬ ላይ አገኘው። እዛ ቦታ ላይ ሆኖ ግን ይመኝ የነበረው ፍላጎቱ፣ ሐሳቡ ግን ላይ ሰማይ ነበር። ያን ነገር ግን አሳካው። አላሁ ስብሓነሁ ወተዓላ በልቡ ያ ሰው በልቡ የነበረውን ነገር ያውቅ ነበርና የሚፈልገውን ነገር አሳካላት። ከዘመናት በኋላ ይህ ሰው ንጉስ ሆኖ በወታደሮች ተከቦ ወደ ከተማ ይወጣል። ያኔ አብሮት የነበረውን ባሪያ ያገኘዋል። ያንን ሰው ያገኘዋል። ምን ሲያደርግ? አንድ ምግብ ቤት ውስጥ ምግብ አብሳይ ሆኖ ያገኘዋል። እንዙሩ አለ፣ ይሄ ሰው ያን ጊዜ ሲመኝ አብረን ነበርናል። የተመኘውን ተመኘ፣ የተመኘውን አገኛል። እኔ ደግሞ እመኝ የነበረው ጊዜ ነግሬዋለሁኝ፣ ንጉስ መሆን ነበር የዚህ ሀገር፣ እነሆ ተሳክቶልኛል። እና በየትኛውም አጋጣሚ ምኞታችሁን፣ ፍላጎታችሁን፣ ጎላችሁንና ሀሳባችሁን ከፍ አድርጉ ነው። ሙእሚን ሁሌም ቢሆን ዱንያ ላይ ሳለ መልካም ነገርን ይመኛል። ሞዴል መሆን ይፈልጋል። ለሰዎች አስተማሪ መሆን ይፈልጋል። ሰዎችን የሚረዳ መሆን ይፈልጋል። ከሰዎች መልካም እንጂ ተረጂ መሆን ፈጽሞ አይፈልግም። أحبتي في الله نعم፣ ሙእሚን እንደዚህ ነው። يقول ابن القيم رحمه الله: فمن علت همته وخشعت نفسه اتصف بكل خلق جميل። ሐሳቡ ከፍ ያለ፣ ፍላጎቱ እጅጉን ከፍ ያለ የሆነ፣ መልካም ነገሮችን የሚመኝ፣ ፍላጎቱን እጅግ በጣም ያሰፋ የሆነ ሰው፣ ይህ ሰው ከሚደርስበትም ከሚፈልግበትም ይደርሳል። በመልካም ስነ ምግባሮችም የታነጸ ይሆናል። ومن دنت همته وطغت نفسه፣ ደሞ ድንበር ያለፈ የሆነ ሰው፣ ፍላጎቱ ሁሉ የወረደ የሆነ ሰው፣ ታች የነካ የሆነ ሰው ደግሞ اتصف بكل خلق رذيل፣ መጥፎ የሚባል፣ ሰዎች የማይወዱት፣ አላሁ ስብሓነሁ ወተዓላም ዘንዳ እጅግ በጣም የሚኮነን የሆነን ደግሞ ስነ ምግባርን የተላበሰና የተዋረደ ይሆናል። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ? ሙስሊም ሁሌም የበላይነትን እንደሚመኝ፣ ሙስሊም ሁሌም ለጋስ፣ ሁሌም ከፊት መሆን እንዳለበት ሲናገሩ اليد العليا خير من اليد السفلى وابدأ بمن تعول። ከላይ ያለች እጅ አሉ ረሱል ዓለይሂ ሰላቱ ወሰላም እታች ካለችዋ የተሻለች ናት አሉ። ምን ማለት ነው ይሄ ማለት? ሁሌም ሙስሊም የሆነ ሰው፣ ሙእሚን የሆነ ሰው ከበላይ መሆንን ነው የሚመኘው። ሌሎች የሱ የበላይ እንዲሆኑ ፈጽሞ አይፈልግም። ولن يجعل الله للكافرين على المؤمنين سبيلا። አላሁ ስብሓነሁ ወተዓላ ለከሃዲያን በሙእሚኖች ላይ የበላይነትን ፈጽሞ አልሰጠምና ይህንን ፈጽሞ የሚመኝ አይደለም። የሰው ልጆች ስራ፣ የሰው ልጆች ፍላጎት ይለያያል። ማንም አይክድም ይሄን። የኔና ያንተ ወይም ያንቺ ሀሳብ ፍላጎት አንድ ላይሆን ይችላል። የሰው ልጆች ስራ ሁሉ ይለያያል። ልክ እንደ መልካችን ስነ ምግባራችንም ፍላጎታችንም ሀሳባችንም መድረሻ የምንፈልግበትን ቦታ የወደፊት ዓላማችንም የሁላችንም የሚለይ ነው። أحبتي في الله፣ አላሁ ስብሓነሁ ወተዓላ በሱረቱል ጋሺያ ሲናገር ምንድን ያለው? إن سعيكم لشتى፣ ስራችሁ የተለያየ ነው አላሁ ስብሓነሁ ወተዓላ። ኢብኑ ከሲር ረሒመሁላህ ይህችን አንቀጽ ሲያብራሩ ምን አሉ? أي أعمال العباد التي اكتسبوها متضادة أيضا ومتخالفة። የሰው ልጆች የሚሰሯቸው ስራ ሆድና ጀርባ ሊሆኑ ይችላሉ። የተለያየ ይሆናል። የሰው ልጆች ሁሉ ጸባያቸው፣ ስራቸው፣ ፍላጎታቸው፣ ዓላማቸው ፈጽሞ አንድ ሊሆን አይችልም። ከፊሉ መልካምን ይሰራል። መልካም ነገርን መስራት ለሱ በጣም ሱስ ይሆናል፣ ያፈቅራል። ሌላው ደግሞ ወንጀልን መስራት፣ መጥፎ የሚባል ቦታ ላይ መገኘት፣ አላሁ ስብሓነሁ ወተዓላ የሚያወግዘው ቦታ ደግሞ መገኘት ሌላው ዘንዳ እጅግ በጣም የሚፈቀርና ሱስ ይሆናል። ትልቁና ዋነኛው ቁም ነገር እኔና አንተ ከየትኛዎቹ ነው መሆን የምንፈልገው ነው? ከየትኛዎቹ መሆን ነው የምንፈልገው ነው? የሰው ልጆች ፍላጎት የተለያየ ሊሆን እንደሚችል ከሚያመላክቱ አጋጣሚዎች አንደኛው ይህ ታሪክ ይገኝበታል። Even ኸይር ነገር እንኳን፣ መልካም ነገር እንኳን፣ ሰዎች ለመልካም ነገር ያላቸው ጉጉትና ያላቸው ፍላጎት የተለያየ እንደሆነ ከሚያመላክቱ አጋጣሚዎች ውስጥ ይህኛው ታሪክ አመላካች ይሆናል። أحبتي في الله፣ አንድ ጊዜ اجتمع عبد الله ابن عمر الصحابي الجليل ابن عمر رضي الله عنهما፣ ታላቁ ሰሓቢ አብደላህ እብን ዑመር አንድ፣ ዑርወት እብን ዙበይር የሚባሉት፣ እንዲሁም ደግሞ ሙስዓብ እብን ዙበይር፣ አብዱልመሊክ ብን መርዋን፣ እነዚህ አራት ሰዎች እጅጉን ብርቅዬ የነበሩ ሰዎች ናቸው። ቀደምት አበዎቻችን ናቸው። አንድ ላይ ከመካ አካባቢ ቁጭ ብለዋል። ከዓባ አካባቢ ቁጭ ብለው በነበሩበት ጊዜ ከነሱ አንደኛቸው ጥያቄ ያቀርባል። من هذا؟ عبد الملك بن مروان بفناء. فقال لهم مصعب ابن الزبير ምን አላቸው? ተመነው፣ እስኪ ምኞታችሁን ንገሩኝ አላቸው። አሁን ቁጭ ብለን ሁላችንም እስኪ ባለንበት፣ ባረከላሁ ፊኩም እህቶች ወንድሞች፣ አሁን ባለንበት ሁኔታ ላይ ሳለን እስኪ እኛም ደግሞ ይህንን እያየን ምኞታችን ምንድን ነው የሚለውን እንፈትሽ ነፍስያችንን። فقال الزبير أو مصعب بن الزبير ماذا قال؟ تمنوا፣ እስኪ ምኞታችሁን ግለጹ ይላቸዋል። ምንድን ነው ምኞታችሁ? ይሄን ምናት فقالوا ابدأ أنت፣ መመኘት ካለብን እንግዲያውስ አንተ ጀምር አሉት። ያንተን ምኞት እንስማና ከዛ በኋላ እኛ ምን እንደምንፈልግ፣ አላማችን፣ ፍላጎታችን፣ መድረስ የምንፈልገው፣ ማግኘት የምንፈልገው ምን እንደሆነ እነግርሃለን። ይሄኔ ምን አለ? فقال ولاية العراق፣ አንደኛው ምኞቴ ኢራቅን ማስተዳደር ነው አለ። በጊዜው በዚህ ውስጥ ትልቅ ትምህርት አለ። ሙስሊሞችን ማስተዳደር፣ ሙስሊሞችን መንከባከብ፣ ለነሱ ኻዲም መሆን ማለት አይደለም። ባረከ ማስተዳደር ሲባል ዛሬ እንደምናየው አይደለም፣ ዛሬ እንደምንሰማው አይደለም። ስልጣን የሚይዘው ገንዘብ ፍለጋ፣ ማጭበርበር፣ ሰዎች መበደል አይደለም። ላ፣ እንግዲያውሳ የነሱ ኻዲም መሆን እፈልጋለሁኝ ነው። ሰዎችን ማገልገል፣ ሰይዱ ናሲ ኻዲሙም ነውና ከሰዎች አለቃ ብልጥ ምርጥ ብሎ ማለት ሰዎችን የሚኻድም ሰው ነው። እና የመጀመሪያው ምኞቴ የኢራቅን ህዝብ ማገልገል ነዋል። ከዛስ ደግሞ ሌላ ደግሞ ዱንያዊ ደግሞ ነገር አመጣ። ምንድነው እሱ? ተዘውጁ ሰኪና ኢብነት አልሁሰይን፣ የሁሴንን ልጅ ማን ሰኪና የምትባለዋን ማግባት አንድ፣ ወዓይሻ ቢንት ጠልሓ እብን ዑበይዱላህ የሰሓቢዩን ልጅ የጠልሓን ልጅ አኢሻንም ማግባት ነው የምፈልገዋል። ባለውም መሰረት ለእያንዳንዳቸው 500,000 ይላል ዲርሃም መህር ሰጥቶ፣ እንደዚሁም ደግሞ የሚገዛላቸውንም ነገሮች ይህን ያህል አውጥቶ ገዝቶላቸው እነሱን አገባ አሉ። ወተመና ዑርወት ብኑ ዙበይር አልፊቅህ ወአን ዩሕመለ ዐንሁ ልሐዲስ። ዑርወት ደግሞ ምን ተመኘ? ተመልከት፣ አልፊቅህ የዲን ግንዛቤን ተመኘ፣ እውቀትን ተመኘ። ሰዎች ከሱ ሐዲስን እንዲወስዱ፣ የረሱል ዓለይሂ ሰላቱ ወሰላም እጅግ ጣፋጭ የሆኑ ከጨለማ ወደ ብርሃን የሚያወጡ የነቢያዊ ምክሮችን ሰዎች ከሱ እንዲወስዱ ከሱ እንዲማሩ ተመኘ። ከዚህ በላይ ምኞት አለ እንዴ? አሕበቲ ፊላህ፣ እንዙሩ ምኞታቸውን፣ እንዙሩ ፍላጎታቸውን። አንደኛው ሌላ ይመኛል፣ ይሄኛው ሌላ ይመኛል። ሁሉም ግን መልካም ነው የሚመኘው። ሱብሃንአላህ፣ ሁሉም መልካም ይመኛል። ከዛ በኋላ ምን ሆነ? ወአን ዩሕመል ዐንሁ الحديث ፈናለ ዛሊክ፣ ይህንኑ አገኛል። ይህንኑ በጣም አዋቂ ከሚባሉ ሰዎች ነበር። ብዙ ሰዎች ከሱ የነብዩ ዓለይሂ ሰላቱ ወሰላም ነብያዊ ሐዲሶች የሚቀስሙ ነበር። ዛሬም ድረስ ይወሳል። አሕበቲ ፊላህ። ከዛ በኋላ ደግሞ ዑርወት ብኑ ዙበይር ይሄን ካለ በኋላ ወተመና ዓብዱልመሊክ አልኺላፋ፣ ዓብዱልመሊክ ብን መርዋን ደግሞ እኔ የሙስሊሙን ዓለም ማስተዳደር ነው ፍላጎት ያለ። ለረዥም ዓመታት Almost ወደ 21 ዓመት አካባቢ የእስላሙን ዓለም ሲያስተዳድር ቆየ። ታሪኩ ዛሬ ድረስ ይወሳል። ምኞቱን አላሁ ስብሓነሁ ወተዓላ አሳካለት። ምኞቱ ትልቅ ነበር። ሙስሊሙን ዓለም ማስተዳደር፣ እነሱን መኻደም፣ ከነሱ ጎን መቆም፣ እነዛ በዳዮችን እጃቸውን መያዝ፣ ደግሞ መልካም የሚሰሩ ሰዎችን ደግሞ ማበረታታት፣ ፍትህን በምድር ላይ ማስፈን ነበር። ያ ተሳካለትን። ወተመና ዓብደላህ ብን ዑመር። እንግዲህ ሶስቱን ተናገርን፣ ሶስቱን ተናገርን። የመጀመሪያው ምንም ፈለገ? ሁለቱን ሴቶችና እንደዚሁም ደግሞ ኢራቅን ማስተዳደር ፈለገ። አላሁ ስብሓነሁ ወተዓላ አሳካለት። ሁለተኛ ላይ ደግሞ መጣንና ዑርወት ብኑ ዙበይር ምን ተመኘ አልን? እሱ ደግሞ ፊቅህን ተመኘ፣ ሐዲስን ተመኘ፣ እሱም ተሳካለት። ሶስተኛ ላይ መጣን፣ አብዱልመሊክ ብን መርዋን እስላሙን ዓለም ማስተዳደር ተመኘ፣ አላሁ ስብሓነሁ ወተዓላ የሚፈልገውን ሰጠው። አራተኛ ላይ ደግሞ ታላቁ ሰሓቢ አብዱላህ ብን ዑመር አንተስ ምኞትህ ምንድነው ሲባል እሱ ደግሞ እኔ የምመኘው ጀነትን ነው አለ። ሀከዛ ሀከዛ የሰው ልጆች ምኞት ይለያያል። የሰው ልጆች ፍላጎት ይለያያል። የሰው ልጆች ስራ ይለያያል። ግን ትልቁና ዋነኛው ቁም ነገር ምኞትህ፣ ፍላጎትህ፣ ሐሳብህ ሁሉ መልካም መሆን ነው። ትንሽ ነገሮች መመኘት አያስፈልግም። ስትመኝ ትልቅ መሆን አለበት። ዛሬ ሙስሊሙ በጣም የወረደበት ትልቁና ዋነኛው ምክንያት ያስቀመጠው ጎል ስለሌለ ነው። ያስቀመጠው ዓላማ ስለሌለ ነው። أحبتي في الله፣ እያንዳንዱን ሰው ብትጠይቁ አሁን ራሱ ሁላችንም ጠይቀናል ነፍስያችንም። ብዙዎቻችን እስኪ አሁን ስንሰማ የኔ ምኞት ምንድን ነው? የኔ ፍላጎት ምንድን ነው? እኔ ከዚህ ዱንያ ላይ መድረስ የምፈልገው ትልቁ የሆነ ጎሌ ምንድን ነው ብሎ ይጠይቃል። እንዴ ያስቀመጠስ አለ ወይ ነው። ቀደም ሲል የነበሩት ጎላቸውን ያስቀምጡ ነበር። ሀደፍ ነበራቸው። ሀደፋቸው ዓላማቸው ዝቅ ያለ አይደለም፣ ከፍ ያለ ነበር። ትልቅ የሆኑ ዓላማዎችን ነበራቸው። ትልቁ ዓላማቸው ኢስላምን መካደም ነው። ከዛም ደግሞ የአላሁ ስብሓነሁ ወተዓላን ሪዳ የእሱን ውዴታ አግኝተው ሲያበቁ ጀነትን መሸለም ነበር ትልቁና ዋነኛው ዓላማቸው። አሁን ቀደም ሲል የነበሩ ሰሓቦቻችን፣ ቀደም ሲል የነበሩ አበዎቻችን፣ ሰለፎቻችን በተለያዩ ነገሮች በተለያዩ ርዕሶች ውስጥ የነበራቸውን ሂማ የነበራቸውን ትልቅ የሆነ ተነሳሽነት ለማየት እንሞክራለን። እኔ የት ነው ያለሁትኝ የሚለውን ደግሞ ጥያቄ ነፍስያችንን እንጠይቅ ደግሞ በዚሁ አጋጣሚ እጠይቃለሁ ከራሴ ጀምሮ ማለት ነው። አንደኛው في علو الهمة في مجال العبادة፣ አላህን በመገዛት ላይ ዒባዳን በመፈጸም ላይ ያለን ተነሳሽነት፣ ያለን ፍላጎት፣ ያለን ሂማ ምንድን ነው የሚመስለው? ቀደም ሲል የነበሩ ሰሓቦች ሰለፎቻችንስ ምን ይመስሉ ነበር? ለዚህ የመጀመሪያ ምሳሌ የምናደርገው አሽረፈ الخلق ረሱል ዓለይሂ ሰላቱ ወሰላምን፣ ከሳቸው በላይ ምሳሌን ያስቀመጠልንም ለሰዎች የምንነግረው ምሳሌ የለንም። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ የእርሳቸውን ፍቅር ከሰጣቸውና ከለገሳቸው ባሮቹ አላህ ያድርገን። አሕበቲ ፊላህ፣ ነዓም፣ ረሱል ዓለይሂ ሰላቱ ወሰላም እሳቸው አብስተው ዒባዳን ይፈጽሙ ነበር ሳይሰለቹ ሳይታክቱ። ከዚህም አልፎ ተርፎ ደግሞ የእርሳቸው ባልደረቦችም የእርሳቸውን ፈለግ ይከተሉ ነበር። አሕበቲ ፊላህ፣ تقول أمنا عائشة رضي الله عنها وأرضاها تقول كان رسول الله إذا صلى قام حتى ماذا تفطر رجلاه። ረሱል عليه الصلاة والسلام እግሮቻቸው እስኪያብጡ እስኪሰነጠቁ ድረስ ለአላሁ ስብሓነሁ ወተዓላ ቆመው ይሰግዱ ነበር ሌሊት ላይ። አሕበቲ ፊላህ ትላችናችን قالت عائشة يا رسول الله፣ የአላህ መልእክተኛ ሆይ አለቻቸው አንድ ቀን አይሻ ረዲየላሁ ዐንሃ ወአርዳሃ፣ أتصنع هذا وقد غفر لك ما تقدم من ذنبك وما تأخر፣ ያለፈውም የሚመጣውም ወንጀል ተምሮሎት ሲያበቃ ያ ረሱላላህ ይሄንን ያደርጋሉ እንዴ? ይሄን ያህል ይለፋሉ እንዴ? ብላ ጠይቃቸዋለች። ሁላችንም እንደምናውቀው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? قال يا عائشة أفلا أكون عبدا شكورا፣ አመስጋኝ ባሪያ ልሆን አይገባኝም እንዴ ነበር ረሱል ዓለይሂ ሰላቱ ወሰላም ያሉት። ይሄ እኮ ለምንድን ነው? እኛም ከሳቸው አይተን የእርሳቸውን ፈለግ እንድንከተል ነው። ለአላሁ ስብሓነሁ ወተዓላ ዘውትር አላህ ባለው መሰረት ወዕቡድ ረበከ ሐታ የእትየከ ልየቂን አይ ልመውት እስኪመጣ ድረስ ጌታህን ተገዛው ባለው መሰረት አላሁ ስብሓነሁ ወተዓላን እንድንገዛው እኮ ነው። አሕበቲ ፊላህ ረሱል ዓለይሂ ሰላቱ ወሰላም ይህንን ምሳሌ ያስቀመጡልን። ይህንንም አይተው ነበር። የረሱል ዓለይሂ ሰላቱ ወሰላም ባልደረባዎች የእሳቸውን ፈለግ ይከተሉ ነበር። ለዚህም ነው አብደላህ ብን ዐምር እብን አልዓስ፣ የታላቁ ሰሓቢይ ልጅ አብደላህ ብን ዐምር፣ የዐምር ብን አልዓስ ልጅ ማለት ነው። እርሳቸው አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም አገኟቸውና ስለ ረሱል ዓለይሂ ሰላቱ ወሰላም ጾም፣ ስለ እሳቸው ሌሊት መቆም ከሰሙ በኋላ እሳቸው መቆም እንደዚሁ ደግሞ ሌሊትን መቆም ቀንን መጾም ይጀምራሉ። ይሄ ነገር ረሱል ዓለይሂ ሰላቱ ወሰላም ዘንድ ይደርሳል። ቡኻሪ በዘገቡት ሐዲስ ምን አሉ? ረሱል ቃለ ሊ ረሱሉላህ ሰለላሁ ዐለይሂ ወሰለም ያ ዐብደላህ አለም ኡኽበር አነከ ተሱሙ ነሃር ወተቁሙ ለይል፣ እኔ አንተ ሌሊቱን እንደምትቆም ቀኑን ደግሞ እንደምትጾም ሙሉ ማለት ነው፣ ሁሌም እንደሚጾምና ሌሊቱን ደግሞ እንደሚቆም ሰምቻለሁኝ፣ ልክ ነው ወይ ያሉት ረሱል ዓለይሂ ሰላቱ ወሰላም። እንዲህ አይነት ነገር ደርሶኛል፣ ይሄ ነገር እውነት ነው ወይ? ያኔ አብደላህ ብን ዐምር ገና ወጣት ሰሐቢይ ነበር። ሱብሃንአላህ ወጣት ሰሐቢይ ነበር። ፈቁልቱ በላ ያ ረሱለላህ፣ አዎን ያ ረሱለላህ አልኳቸውኛል። ያኔም ረሱል ዓለይሂ ሰላም ቃል ፈላ ተፍዓል፣ ይሄን እንዳታርገው፣ ይሄን ነገር አቁም አሉት። ሱም ወአፍጥር፣ አንዳንድ ጊዜ ጹም፣ አንዳንዴም ደግሞ አፍጥር አሉት ረሱል ዓለይሂ ሰላቱ ወሰላም። ወቁም ወነም፣ ከፊል ሌሊቱን ደግሞ ተኛ፣ ከፊሉን ደግሞ ነዓም ቆመ ለጌታ ስገዳት ረሱል ዓለይሂ ሰላቱ ወሰላም። ይህን ጊዜ ቀጥለው ረሱል ምን አሉ? ፈኢነ ሊጀሰዲከ ዐለይከ ሐቀን ወኢነ ሊዐይኒከ ዐለይከ ሐቀን እያሉ ለዐይን ሐቅ አለው፣ ለሰውነት ሐቅ አለው፣ ለቤተሰቦች ሐቅ አላቸው፣ ለሚዘይሩ ሰዎች ሐቅ አላቸው እያሉ ረሱል ዓለይሂ ሰላቱ ወሰላም ረዥም የሆነን ምክር ከመከሩት በኋላ እሱ የመጾም ችሎታው እንዳለው ይነግራቸዋል። ረሱል ዓለይሂ ሰላቱ ወሰላም 3 ቀን በወር ውስጥ ከጾምክ፣ በየወሩ 3 ቀን ከጾምክ አመት ሙሉ እንደ ጾምክ ይቆጠርልሃል አሉት። ሂማውን ተመልከቱ። አንዴ ረሱል ዓለይሂ ሰላቱ ወሰላም 3 ቀንማ ትንሽ ነው፣ ከዛ በላይ እኮ እችላለሁኝ አለ። መጨረሻ ላይ ረሱል ዓለይሂ ሰላቱ ወሰላም የነብዩላህ ዳውድን አይነት ጾም ጹም አሉት። ደግሞ እሱ ምን ያደርግ ነበር አላቸው። እሱም አንድ ቀን እየጾመ አንድ ቀን ያፈጥር ነበር። አንድ ቀን እየጾመ አንድ ቀን ያፈጥር ነበር። ከዓመት ግማሹን በጾም ያሳልፍ ነበረ። እድሜ በገፋ ጊዜ ይላል አብዱላህ ብን ዐምር ብን ዓስ፣ ምን ነው ያኔ ረሱል ዓለይሂ ሰላቱ ወሰላም በወር 3 ቀን ጹም ያሉኝን ምክር ተቀበልኩኝ፣ አሁን ላይ አንድ ቀን እየጾምኩ አንድ ቀን ማፍጠሩ በጣም ከበደኝ። ረሱል ዓለይሂ ሰላቱ ወሰላም ያግራሩትን ነገር አግራሪቼ መቀበል ነበረብኝ እኮ ብሎ እስከ መናገር ድረስ። ከዚህ የምናየው ምንድን ነው? እነዛ ሰሓቦች ለዒባዳ የነበራቸውን ጉጉት ነው። ዛሬ እኛ ያለንበት ሁኔታ እንዴት ነው? አሕበቲ ፊላህ ለዒባዳ ያለን ትናሽ እንዴት ነው? ረመዳን ላይ የነበረን አህዋልና ዛሬ ገና አንድ ወር ረመዳን አለፈ። ዛሬ ላይ ያለንበት ሁኔታ እንዴት ነው? ከጾም ጋር፣ ከቁርአን ጋር፣ ከመልካም መስራት ጋር፣ ከሰደቃ ጋር፣ ከምንሰራቸው መልካም ነገሮች በአጠቃላይ ትናንትና ረመዳን ላይ ጾምነን ብለን ምላሳችንን እንቆጥብ ነበር፣ መጥፎንና ጾመኛል። ዛሬ ላይ ሴት ነው ያለነው። የት ሄደ ያ ረመዳን ላይ እንፈራው የነበረው ጌታ አላሁ ስብሓነሁ ወተዓላ ዛሬስ የለም እንዴ? ዛሬስ ልንፈራው አይገባም እንዴ? አሕበቲ ፊላህ ረመዳን ላይ አብስተን እንገዛው የነበረው ጌታ ዛሬስ ላይ ልንዘነጋው ይገባል እንዴ? አሕበቲ ፊላህ የታለ ሂማችን? እነዛ ሰሓቦቹ ሊገቡት ይፈልጉት የነበረውን ጀነት አይደለም እንደኛስ የምንፈልገው? አሕበቲ ፊላህ አይደለም እንዴ? ይህ ሰሓቦቻችን ዒባዳ ላይ የነበራቸውን ሂማ በአጭሩ የሚያመላክት ነበር። እንምጣ ደግሞ ቁርአን ላይ እንምጣ። አሁንም አብዱላህ ብን ዐምር ብን ዓስን እንጠቅሳለን።
አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰማ አብዱላህ ብን ዐምር ብን አልዓስ፣ ነገ የውም አልቂያማ ዩቃሉ ሊሳሒብ አልቁርአን اقرأ وارتقي ورتل كما كنت ترتل في الدنيا፣ ዱንያ ላይ ታነብ እንደነበረው ታነበንብ እንደነበረው ዛሬም አነብንብ፣ ቅራ፣ አንብብ። ያንተ እኮ የመጨረሻው ደረጃ عند آخر آية تقرأ بها የምታነበው የመጨረሻው አንቀጽ ነው። ያንተ የመጨረሻው የላይኛው ደረጃ እዛ ነው። ይህን የሰማው ታላቁ ሰሐቢ ምን ማድረግ ይጀምራል? ረሱል ዓለይሂ ሰላቱ ወሰላም ዘንዳ ይመጣና ጥያቄን አቀረበላቸው። ምን አላቸው? ያን ጊዜ ለረሱል ዓለይሂ ሰላቱ ወሰላም በስንት ቀን ነው ቁርአንን ማክተም ያለብኝ አላቸው። በስንት ቀን ቁርአን ላከትም ይገባል አላቸው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? قال اقرأه في كل شهر፣ በእያንዳንዱ ወር አንድ ጊዜ አክትም አሉት። ረሱል ዓለይሂ ሰላቱ ወሰላም ነገሮችን ማግራት ይወዳሉ። የተላኩት አስለን ነገሮችን ገራ አድርገው ለሰዎች ለማስተማር፣ ሰዎች ራሳቸውን እንዲጎዱ አይመክሩም። ረሱል ዓለይሂ ሰላቱ ወሰላም ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ነውና ነገሮችን ማግራራት፣ ሰዎች ራሳቸው ላይ ድንበርን እንዳያልፉ ረሱል ዓለይሂ ሰላቱ ወሰላም ይመክሩ ነበርና በጊዜው ረሱል ዓለይሂ ሰላቱ ወሰላም በአንድ ወር ብታከትመው በቂ ነው አሉት። فقال اقرأه في كل شهر قال إني أقوى على أكثر من ذلك፣ ኧረ ከዚህ በላይ መቅራት እችላለሁኝ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ጉጉት ተመልከቱ። አንድ ወር እያሉት ኧረ እኔ ከዛ በላይ መቅራት እችላለሁኝ፣ ከዛ በላይ እችላለሁኝ። ያኔ ምን አለ? ኢዘን በ25 ቀን ጨርስ አሉት። ኧረ ከዛ በላይ እችላለሁ፣ በ20 ቀን፣ ኧረ ከዛ በ15 ቀን እየቀነሱ መጥተው በአንድ ሳምንት ጨርስ አሉት። በአንድ ሳምንት ውስጥ قال إني أقوى على أكثر من ذلك قال لم يفقه من قرأ القرآن في أقل من 3 ከሶስት ቀን በላይ ከሶስት ቀን ባነሰ ቀን ቁርአን ያኸተመ የሆነ ሰው ቁርአንን አይገነዘበውም አይረዳውም አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚህ የምናየው ምንድን ነው? ሰሓቦች የነበራቸውን ጉጉት ነው፣ የነበራቸውን ዓላማ ነው፣ የነበራቸውን ከፍተኛ የሆነ ተነሳሽነት ነው። አሕበቲ ፊላህ፣ እኛስ ከነሱ አንጻር የት ነው ያለነው? ይሄ ቁርአንን በመቅራት ነው። ዛሬ ብዙ ወንድሞች ብዙ እህቶች ቁርአንን ማንበብ አይችሉም። ሱብሃንአላህ ማንበብ አይችሉም። ለምን እንሰንፋለን? ለምን እኛ ጋያችንን ትልቅ አናደርገውም? ወላሂ በተለይ ቁርአንን ማንበብ የማትችይ እህቴ ሆይ፣ የማትችል ወንድሜ ሆይ፣ ወላሂ ቁርአንን ከማንበብ የምታገኘው ፈዳኢል ተዘርዝሮ ተዘርዝሮ አያልቅም። ወላሂ አያልቅም፣ በጭራሽ አያልቅም። ዛሬ ብትጀምር ቁርአንን መማር ብትጀምር በአላህ እምላለሁኝ ሂማው ካለ፣ ፍላጎቱ ካለ፣ ተነሳሽነት ካለ 3 ወር ባልሞላ ጊዜ ውስጥ ቁርአንን ማንበብ ትችላለህ፣ ትችያለሽ። እድሜ አይወስነው፣ እድሜ ገደብ የለውም። ካንተ የሚፈለገው ምንድነው? ፍላጎት ነው፣ ሂማ ነው። ይሄ እኮ የጌታ ቃል ነው። ሱብሃንአላህ የጌታ የአላሁ ሱብሓነሁ ወተዓላ ቃል ህያው የምትሆንበት የምትድንበት፣ የዱንያ ህይወትህን በአጠቃላይ ስርዓት የምታስይዝበት፣ አኺራ ላይም የአላሁ ሱብሓነሁ ወተዓላ ጀነትን የምትከጅልበት የጌታ የአላሁ ሱብሓነሁ ወተዓላ ቃል የእርሱ መመሪያ። አጂብ! እንዴ እንዴት ብለህ ልትነሳ ይገባል? እንዴት ነው ቁርአንን ማንበብ የማልችለው? ምን አይነት ሰው ብሆን ነው? ዛሬ ልነሳ ይገባል፣ ዛሬ ልጀምር ይገባል። ወላሂ ወላሂ ቁርአንን ለማንበብ እድሜ አይገድብም። ተነሽ እህቴ፣ ተነስ ወንድሜ፣ ዛሬውኑ ጀምር። ቁርአንን ተማሩ። ወላሂ ቁርአንን በመማር ውስጥ ልቦች ደስታን ያገኛሉ። ቁርአን እኮ ስትማር ነው አላህን የምታወሰው አይደል? የዚክሮች ሁሉ ቁንጮ፣ የዚክሮች ሁሉ ምርጥ እኮ ቁርአን ነው። አላ ቢዚክሪላሂ ተጥመኢኑል ቁሉብ። ዛሬ ብዙዎች ልቤ ችግር አለበት ይላል። ልቤ ደረቀ፣ ጨነቀኝ፣ ጠበበኝ ይላሉ ምድር ከመስፋቷ ጋር። አኺ ልጋሊ ወያ ኡኽቲ ልጋሊያ ተዓለም ልቁርአን፣ ቁርአንን ተማር፣ አላህን በቁርአን አውሳበት።
የዛን ጊዜ ልብ ውስጥ ደስታን ታገኛለህ። ወላሂ ኢዘን አደራችሁን፣ በተለይ አሁን የምታዳምጡኝ ወንድምቶች ካላችሁ አደራ እምላችሁ፣ ባረከላሁ ፊኩም፣ አደራ ቁርአን ማንበብ የማንችል እህት ወንድሞች ካለን ከዛሬ ጀምሮ ኢንሻአላህ ኢንሻአላህ ከዛሬ ጀምሮ ቁርአንን አንድ ብላችሁ ጀምሩ። አንድ አስተማሪ ይዛችሁ በአላህ ፍቃድ በአንድ ወር ጊዜ ውስጥ ለውጥ ታመጣላችሁ። 3 ወር ውስጥ ደግሞ ኢንሻአላህ ታከትሙታላችሁ በአላህ ፍቃድ። ትልቁ ነገር ምንድነው የሚያስፈልገው? ምንድነው የሚያስፈልገው? ሂማ ነው፣ ተነሳሽነት ነው፣ ፍላጎት ነው። ይህ ካለ ሁሉ ነገር ቀላል፣ ወላሂ ቀላል። እኔ እየዋሸኋችሁ አይደለም፣ እውነታውን ነው የምነግራችሁ። ደግሞ የአላሁ ስብሓነሁ ወተዓላን ቃል የእርሱን መመሪያ ቁርአንን ለማንበብ ከመጓጓት በላይ ምን ጉጉት አለ? አሕበቲ ፊላህ ምን አለ ከዚህ በላይ? ሰለፎቻችን ረሱል ዓለይሂ ሰላቱ ወሰላም ከእርሳቸው በኋላ የነበሩት በአጠቃላይ ለቁርአን የነበራቸው ቦታ እጅጉን ከፍተኛ ነው። አንተም አንቺም ሊኖርሽ ይገባል ማለት ነው። ሂማችን ቁርአንን አንብበን መተግበር ነው ውስጡ ያለውን መመሪያ። ግን ዛሬ ብዙዎቻችን ግን ማንበብ እንኳን አንችልም። ለምን? ሰነፍን። ሂማው ፍላጎቱ የለማ፣ ተነሳሽነት የለማ። ይሄ ትልቅ የሆነ ፈተና ነው፣ ስንፈትም ነው። ልንቀበለው አይገባም። እንደ ሙስሊም እንደ ሙእሚን፣ ሙእሚን ስንፍናን አይቀበልም። ሙእሚን ጀግንነትን ነው፣ ቆራጥነትን ነው። አንድን ነገር አስቦ አንድን ነገር ፈልጎ ያን ነገር ለማሳካት የሚቻለውን ሁሉ አላህ የሚወደውን እርምጃ ይራመዳል። አደራችሁን አደራችሁን ይህንን ነገር አስቡበት። ባረከላሁ ፊኩም። ነዓም። ሌላው ደግሞ እውቀትን ለመቅሰም ነው። ሂማ፣ ፍላጎት፣ ተነሳሽነት፣ ጀግንነት ያስፈልጋል። ቀደም ሲል የነበሩ ሰሃቦችን ስንመለከት ከረሱል ዓለይሂ ሰላቱ ወሰላም የሚናገሯቸውን ከአፋቸው ጠብ የሚለውን ሁሉ ለመሐፈዝ ከፍተኛ ጥረት ያደርጉ ነበር። እነ አቡ ሁረይራን መጥቀስ እንችላለን። እነ ሀችን አይሻ ረዲየላሁ ዐንሃ ከወንዱም ከሴቱም ከረሱል ዓለይሂ ሰላቱ ወሰላም የሚሰሙትን ነቢያዊ ትምህርቶችን፣ ምክሮችን በአጠቃላይ ይዘው ለኛ አስተላልፈዋል። ዛሬም ድረስ ስማቸው እናነሳለን። ረዲየላሁ ዐንሁ ወአርዳህ፣ ረዲየላሁ ዐንሃ ወአርዳህ እያልን ዛሬ ድረስ ሰሃቦቻችን እናነሳለን። ቀደም ሲል የነበሩትን ደግሞ እነዛ ሰለፎችንም ስንመለከት አሕበቲ ፊላህ የነበራቸው ተነሳሽነት እጅጉን በጣም የሚገርም ነበር። ወላሂ በጣም የሚገርም። ለምሳሌ ከነሱ ውስጥ የተወሰኑት እስኪ እንጥቀስ። ከሰለፎች ውስጥ አንዱ ምን ብለው ይናገራሉ? አልኸሊል ኢብኑ አሕመድ አልፈራሂዲ ይባላሉ። መጀመሪያ አካባቢ ከነበሩት ሰዎች ናቸው። እኚህ ሰው በአረብኛ ቋንቋ እጅግ በጣም ምጡቅ ነበሩ ይባላሉ። ሰዋሰው ላይ፣ ነሕው ላይ፣ ሰርፍ ላይ በጣም ይታወቁ ነበር ይባላል። እኚህ ሰው ለእውቀት ከነበራቸው ጉጉት ለመማር ማለት ነው ከነበራ የሆነን ነገር ያደርጉ ነበር። በጣም የሚደንቅ ነገር ንግግራቸው ብዙዎችን አስገርሟል። አንድ ጊዜ ፈቀድ ሰአሉ الخليل بن أحمد الفراهيدي ጠየቋቸው። ምን ብለው ጠየቋቸው? ተመልከቱ። ረሒመ ما هي أثقل الساعة عليك፣ በጣም አንተ ዘንዳ ከባዱ ጊዜ የትኛው ነው አሏቸው። በጣም በጣም አንተን የሚያስነድምህ ማለት ነው፣ የሚያጸጽትህ እንዲያልፍህ ባይሆን ኖሮ እንደው ባይሆን ኖሮ ይሄን ጊዜ በዚህ ባላሳለፉት ብለህ የምትመኘው ጊዜ የትኛው ነው ሲባሉ ጠይቁ። እስኪ እኔና አንተ ብንሆን ምን እንላለን? እኔና አንቺ ብንሆን ምን እንላለን? ባረከላሁ ፊኩም። በጣም በቃ የሚያናድህ ጊዜ የትኛው ነው የምትሳልፈው? በምን የምትሳልፈው ጊዜ ነው የሚያናድህ? በምን የሚያልፈው ጊዜ ነው በጣም የሚያበሳጭህ? የትኛው ጊዜ ነው ነዳማ ውስጥ የሚያስገባ ብለህ ብትጠይቅ ምን ትላለህ? ጠቅሰን እኮ ወላሂ አንጨርሰውም። ከኔ ጀምሮ ወላሂ ሁላችን ብንጠቅሰው አንጨርሰውም። እሳቸው ግን የነበራቸውን ምላሽ ስሙ። ቃለ ሰዓቱ አኩሉ ፊሃ፣ የምመገብበት ሰዓት ነው በጣም የሚገርም የሚያናደኛል። ለምግብ ብዬ የምወስደው ጊዜ በጣም ያስገርመኛል አሉ። ሱብሃን በጣም ያናድደኛል አሉ። በጣም ዛሂድ ነበሩ። እውቀትን ይቀስሙ ነበር። በጣም ሁሌም ሰዎችን ማስተማር መማር ነበር ስራቸው። እኔ ምግብ ለመብላት ብዬ የምቀመጠው ሰዓት በጣም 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 ያናደኛል ብለው ይናገራሉ። ሱብሃንአላህ።
እኛ በስንቱ ልናደድ ይገባል፣ በስንቱ ልንቆጭ ይገባል። አሕበቲ ፊላህ፣ የኛን ብንናገረው ብንናገረው ዘርዝረን የምንጨርሰው አይደለም። ይህም ብቻ አይደለም። አንድ ጊዜ ዳውድ ጣኢ የሚባሉ ሰው ዘንዳ የሆነች የሚጠጣ ነገር ነው ብዙ ጊዜ የሚጠቀሙት፣ ምግብን አይጠቀሙም ነበር። ዳቦ ይሄ ቂጣ አይጠቀሙም ነበር። እና ተጠየቁ፣ ለምንድን ነው እርሶ ይሄ የሚጠቀሙት ብዙ ጊዜ? እንደ በሶ ሊሆን ይችላል፣ የሆነ የሚጠጣ ነገር ነው እንደ ምግብ የሚጠጣ ያን የሚጠቀሙትና ምንድን ነው ምክንያቱ? እርሶ ለምንድን ነው ምግብ የማይመገቡት? ዳቦ እንደ ሰው ቂጣ የማይመገቡት ለምንድን ነው ተባሉ። ያኔ ምን ቢሉ ጥሩ ነው? ሱብሃንአላህ። فقيل له في ذلك فقال بين مضغ الخبز وشرب الفتيت قراءة 50 آية። ለአንድ ለምሳ ሊሆን ይችላል፣ ለራት ሊሆን ይችላል። ተቀምጬ ይሄን በምጠጣበትና ያን በምበላው መካከል ልዩነቱ የማተርፈው ጊዜ 50 የቁርአን አንቀጾችን የማነብበትን ጊዜ አተርፋለሁኝ በዚህ ይላሉ። ሱብሃንአላህ። ወላሂ የእነዚህን ሰዎች ታሪክ ስንሰማ እኛ የት ነው ያለነው? በእርግጥ እነዚህ ሰዎች ሰዎች ነበሩ እንዴ? ሰዎች ነበሩ። የነበራቸውን ሂማ ተመልከቱ እንግዲህ ሱብሃንአላህ ይህን ያህል ጥግ ደርሰዋል። ዛሬ ወላሂ እኛ በብዙ ነገሮች ጊዜያችን እናሳልፋለን፣ በማይረባ ነገር፣ እጅጉን በጣም አስጸያፊ በሆነ ሰዎችን በማማት ሊሆን ይችላል። አስቀያሚ ነገሮች እየተመለከትን ሊሆን ይችላል። መጥፎ ነገሮችን እያወራን ሊሆን ይችላል፣ እየተመለከትን ሊሆን ይችላል። ቀደም ሲል ግን የነበሩት ሰዎች ልክ እንደኛው ጀነት የሚፈልጉ ሰዎች ነበሩ። እነሱ ግን ጊዜያቸውን በዚህ መልኩ ነበር የሚጠቀሙት። ሱብሃንአላህ ለጊዜያቸው ለእውቀት የነበራቸው ጉጉትና ጊዜያቸውን ለእውቀት ለመቅሰም እንዴት አጣበው ይጠቀሙበት እንደነበረ ከዚህ መመልከት እንችላለን። አሕበቲ ፊላህ። ነዓም፣ ይህም ብቻ አይደለም፣ ደግሞ በአላሁ ሱብሓነሁ ወተዓላ መንገድ ላይ ደግሞ መስዋዕት ለመሆን የነበራቸውን ጉጉት ወላሂ በጣም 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 የሚገርም ነበር። ወላሂ ረሱል ዓለይሂ ሰላቱ ወሰላም የበድር ዘመቻ ላይ እንዲህ ሲሉ ተናገሩ ለሰሃቦቻቸው ሲያነሳሷቸው፣ ቁሙ ኢላ ጀነቲን ዐርዱሃ ሰማዋቱ ወልአርድ አሉ። በጣም የሚያጓጓ ንግግር ነው። ስፋቷ የሰማይና የምድርን ያህል ወደ ሆነችዋ ጀነት ተነሱ አላቸው ረሱል ዓለይሂ ሰላቱ ወሰላም። ተመልከቱ፣ ወደ ጀነት ጥሪ ነው፣ ግብዣ ነው ከረሱል ዓለይሂ ሰላቱ ወሰላም። አጂብ። በጊዜው ከነበሩ ሰሃባዎች አንደኛው ዑመይር ኢብኑ አልሐማም የሚባለው አልአንሳሪ ምን አለ? ያ ረሱልላህ ጀነቱን ዐርዱሃ ሰማዋቱ ወልአርድ፣ ሰማይና ምድርን ያህል ስፋት ያለው ወደሆነ ጀነት ነው እንደሚጋብዙን፣ ጥሪ ወደዛ ነው። ቃለ ነዓም። ረሱል ዓለይሂ ሰላቱ ወሰላም አሁን የምጠራችሁ የምጋብዛችሁ እኮ እንዲህ ስለ ወደ ሆነው ጀነት ነው ብሎ ረሱል ዓለይሂ ሰላቱ ወሰላም መለሱለት። ያን ጊዜ ቃለ በኺን በኽ፣ በጣም ተገርሞ፣ እቺ አረቦች ሲገረሙ አንድ ነገር በጣም ሲያስደምማቸው የሚናገሩት ነገር ነው። በኺን በኺን እያለ فقال يا رسول الله، فقال رسول الله صلى الله عليه وسلم ما يحملك على قول بخ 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 ለማለት እንደው ለመገረምና ይሄን ቃል ለመውጣት ምንድነው ያስገደደህ አሉት። ምንድነው የዳረገህ አሉት። قال لا والله يا رسول الله إلا رجاء أن أكون من أهلها፣ እኔ ከጀነት ሰዎች ለመሆን ያለኝ ጉጉት ነው ይሄን እንጂ ሌላ ምንም አላናገረኝም፣ ይሄን እንድል አላደረገኝም አላቸው ለረሱል ዓለይሂ ሰላቱ ወሰላም። ያ ሱብሃንአላህ፣ እነዚህ ሰዎች የሚፈልጉትን ጀነት ነው ዛሬም እኛ የምንፈልገው። ተመልከቱ የነሱን ሂማ፣ ተመልከቱ የነሱን ተነሳሽነት፣ ተመልከቱ የነሱን ከፍተኛ የሆነ ፍላጎትና መዳረሻቸው ምን ሊሆን እንደሚፈልጉ ከነሱ ተመልከቱ። ቃል ፈኢነከ ሚን አህሊሃ አሉት ረሱል ዓለይሂ ሰላም። አንተ እኮ ከጀነት ሰዎች ከጀነት ጓዶች ነህ አሉት ረሱል። የዛኔ አበሰሩት። ፈአኽረጀ ተመራቲ ሚን ቀረኒሂ፣ ይዞት ከነበረው ስንቁ የተወሰኑ ተምሮችን አወጣ። ፈጀዐለ የእኩሉ ሚንሁነ፣ ይበላ ጀመር። فقال ثم قال لئن أنا حييت حتى آكل تمرات هذه إنها حياة طويلة፣ እነዚህን ተምሮች እስከምመገብ ድረስ የቆየሁኝማ የሆነ እንደሆነ በህይወት በጣም ህይወቴ ረዝሟል፣ በጣም ረጅም የሆነ ህይወት ነው።
ይሄን ህይወት አልፈልግም፣ በአላሁ ስብሓነሁ ወተዓላ መንገድ ላይ እየታገልኩ ይሞት አለብኝ ብሎ ወደዛ ወደ ማዕረካው፣ ወደ ዘመቻው፣ ወደ ፍልሚያው ገባ። እዛ ፍልሚያ ውስጥ ሞተ። هكذا كان همتهم፣ هكذا كان همة። ሌላው ቀርቶ ትናንሽ የሚባሉት እንኳን ሰሓባዎች የነበራቸውን ሂማ ስንመለከት ወላሂ በጣም ይገርማል። እኔ የት ነው ያለሁትኝ? እኛ የት ነው ያለነው? ከነሱ አንጻር የት ነው ያለነው የሚል ጥያቄ እንድናነሳ ያደርጋል። ወላሂ انظروا إلى هذا الصحابي الشاب الطموح። ተመልከቱ ይህን ሰሓቢ ወጣት በጣም ለጀነት ከፍተኛ የሆነ ጉጉት የነበረው ሰሓቢ ዑመይር ኢብን አቢ ወቃስ። ዑመይር ኢብኑ አቢ ወቃስ ከስሙ እንደምታዩት የሰዓድ ኢብን አቢ ወቃስ ወንድም ነው፣ ታናሽ ወንድሙ ነው። ሰዓድ ኢብን አቢ ወቃስ ሲናገሩ ምን ይላሉ? በአንድ ዘመቻ ላይ ለመካፈል ረሱል ዓለይሂ ሰላቱ ወሰላም ለዘመቻው ጥሪ ያቀርባሉ። ዑመይር ኢብን አቢ ወቃስም ያን ይወጣሉ። በድር ዘመቻ ነበር ያን ጊዜ። ይወጡና እድሜያቸው ገና 16 ዓመት ነው፣ ወጣት ናቸው። ግን እድሜያቸው ገና 16 ቢሆንም ዛሬ ላይ እድሜው 66 እንኳን የሆነ ሰው የማይመኘውን የሌለውን ሐማስ የነበራቸው ትላልቅ የሆኑ ሰዎች ነበሩ። ወላሂ ሐቂቃ ረሱል ዓለይሂ ሰላቱ ወሰላም ኸይሩ ኡመቲ ቀርኒ ያሉት እውነት እኮ ነው። ወላሂ አሕበቲ ፊላህ እውነት ነው፣ እርግጥ ነው። እንቁ የሆኑ ሰሓቦች የነበሩበት ዘመን ነዋ። ይህ ሰሓቢ ዘመቻ ነው የሚወጣው። ዘመቻው ደግሞ እንደዛሬው እንዳይመስልህ ከሩቅ ሆነ የምትተኩሰው አይደለም። ገብተህ ነው የምትፋለመው። ገብቶ ነው እዛ ፊት ለፊት ነው በሰይፍ የሚፋለመው። ወይ ቀስት ነው ወይ ደግሞ ሰይፍ፣ ሌላ ነገር የለም። በዛ ጊዜ ገና የ16 ዓመት ወጣት ዑመይር ኢብን አቢ ወቃስ ምን ይላል? ሰዓድ ሲናገር ወንድማቸው ማለት ሲናገሩ ረአይቱ አኺ ወንድሜን አየሁትኝ፣ የተዋራ ሲደባበቅ አየሁት፣ ሲሾላለክ አየሁትኛ፣ ድብቅብቅ ሲል አየሁትኛ አሉ። ፈቁልቱ ማ ለከ ያ አኺ ምን ሆነሃል አልኩትኛ። ምን ሆነ ነው የሚጠይቁት? ማናቸው? ሰዓድ ኢብን አቢ ወቃስ ናቸው። ለወንድማቸው ዑመይር ኢብን አቢ ወቃስ ይጠይቁታል። ምን ሆነ ነው የምትደባበቀው ይሉታል። ما لك يا أخي؟ فقال إني خائف أن يراني رسول الله صلى الله عليه وسلم فيستصغرني فيردني وأنا أحب الخروج لعل الله يرزقني الشهادة. يا سبحان الله። እኔ እኮ የምደባበቀው ረሱል ዓለይሂ ሰላቱ ወሰላም አይተውኝ ሲያበቁ አንተ እኮ ለጅሃድ ብቁ አይደለህም ገና ልጅ ነህ ብለው ይመልሱኛል ብዬ ፈርቼ ነው። እኔ ደግሞ በአላህ መንገድ ላይ ወጥቼ ታግዬ መሞትን እፈልጋለሁኝ። አላሁ ስብሓነሁ ወተዓላ ሸሃዳን ይለግሰኛል ብዬ ከፍተኛ የሆነ ጉጉት አለኝ አላቸው ለወንድማቸው ለሰዓድ ብን አቢ ወቃስ። እንደፈራውም ረሱል ዓለይሂ ሰላቱ ወሰላም ጦር ሰራዊቱን በሚጎበኙበት በሚያዩበት ጊዜ ይሄንን ወጣት ሰሐቢ ያዩታል። ፈስተስገረሁ ፈቃለ እርጅዕ፣ አንተ ገና ትንሽ ነህ አልደረስክምና ተመለስ አሉት ረሱል ዓለይሂ ሰላቱ ወሰላም። ፈበካ ዑመይሩ፣ ዑመይር በጣም አዘነና ያነባ ያለቅስ ጀመር። ያኔ ረሱል ዓለይሂ ሰላቱ ወሰላም እንባውን ሲመለከቱ ፈአጃዘሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም ፈቀዱለት። ቃለ ሰዕዱ ፈኩንቱ አዕቂዱ ለሁ ሐማኢለ ሰይፊሂ ሚን ሲገሪሂ፣ እድሜው ትንሽ ከመሆኑ የተነሳ ይሄ ሰይፉን የሚያስርበት የሚይዝበትን የሚያሸክምበትን ነገር እዚህ ጋር የሚታሰረውን መቀነቱን እኔ አስተካክልለት ነበረ። በደንብ አድርጌ ሸብ አድርጌ አስርለት ነበረ በጊዜው። ፈቁቲለ ቢበድሪን ወሁወ ቢን 16 ሰነ፣ የዛን ዘመቻ ላይ የ16 ዓመት ወጣት እያለ መስዋዕት ሆነ። የገደለው ያ የእስላሙ ጠላት ዐምር ኢብኑ አብድ ውድ የሚባለው ሰው ነበር የገደለው ብለው ወንድማቸው ሰዓድ ብን አቢ ወቃስ ስለ ወንድማቸው ታሪክ እንደዚህ ይናገራሉ። የ16 ዓመቱ ወጣት በአላህ መንገድ ላይ ላኢላሃ ኢለላህ የሚለውን ቃል የበላይ ለማድረግ በዚህ አይነት ጉጉት በዚህ አይነት ጉጉት፣ በዚህ አይነት ፍላጎት፣ በዚህ አይነት ከፍተኛ የሆነ ሐማስ ስኬታማ ሆነ ማለት ነው። አሕበቲ ፊላህ፣ ዛሬ እኛ የት ነው ያለነው? ለዲናችን ምን ያህል ትግል እያደረግን ነው? ምንስ ለዲናችን እያበረከትን ነው? እነዛ ገንዘባቸውን አይደለም፣ ጊዜያቸውን አይደለም፣ አሳልፈው ህይወታቸውን ሁሉ ይሰጡ የነበሩ ሰዎች ነበሩ። አሕበቲ ፊላህ፣ ሰሃቦቻችን ዳዕዋ ላይ የነበራቸውስ ጉጉትና ፍላጎት እንዴት ነበር? ዳዕዋ ላይ ሐቅን በማድረስ ላይ በተለይ ሁላችን የሚመለከት ነው። አሕበቲ ፊላህ፣ ዳዕዋ በአላህ መንገድ ላይ ወይም ወደ አላህ መንገድ መጣራት፣ ሰዎችን ቅኑን መንገድ መምራት፣ ሰዎችን ማስተማር፣ ሰዎችን መገሰጽ፣ በዚህ ላይ ያለን ተሳትፎ ምን ይመስላል? ምን ይመስላል? ብዙዎቻችን ዛሬ ከዚህ ተዘናግተናል። ሌላው እንኳን ቀርቶ የሚያስተምሩ ሰዎችን፣ ወደ አላህ የሚጣሩ ሰዎችን እንኳን የሚያዳምጡ የሚከታተሉ ሰዎች በተለይ ማህበራዊ ሚዲያ ላይ ዜሮ ነው ብንል ማጋነን አይሆንም። ሰውየው ቢቀልድ፣ ሰውየው ድራማ ቢሰራ፣ ሰውየው የሆነ ነገር መጥፎ ነገር ይዞ ቢመጣ፣ ፖለቲካ፣ ወሬ፣ የማይረባ ነገር፣ ሚዛን የማይደፋ ነገር፣ ቅድም ያልነው ሰፍሳፊ ያልነው ማለት ነው። እሱን ይዞ ቢመጣ ልክ ቆሻሻ እንዳየ ዝንብ ሁሉም ሰው እሱን ይወረዋል። ነገር ግን ቃል አላህ ወቃለ ረሱሉላህ እያሉ የሚያስተምሩ ሰዎቻችን ግን በሚያስተምሩበት ጊዜ በጣት የሚቆጠሩ ሰዎች ሲከታተሏቸው እንሰማለን። ለምንድን ነው? ሂማው የለማ፣ ጊራው የለማ። ለዲን ያለን ግንዛቤ፣ ያለን ፍቅር፣ ያለን ጉጉት በጣም የወረደ ስለሆነ አሕበቲ ፊላህ ሊስተካከል ይገባል፣ ልንመለስ ይገባል። እንظሩ ኢላ ሰሓባ፣ ሰሓቦችን ተመልከቱ። ኸባብ ብን አልአረት ሲናገሩ ምን አሉ? ቃለ ሸከውና ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም ወሁወ ሙተወሲዱን ቡርደተን ለሁ ፊ ظል الكعبة። ረሱል ዐለይሂ ሰላቱ ወሰላም ካዕባ አካባቢ ሆነው ሳለ ኩታቸውን ተደግፈው መጣንና እሳቸው ዘንዳ ሸክዋ አቀረብን፣ ስሞታ አቀረብን። ቁልና ለሁ አላ ተስተንሲሩ ለና አላ ተድዑ ላህ ለና ያ ረሱላላህ ሰለዋቱ ረቢ ወሰላሙሁ ዐለይህ፣ የአላህን እገዛ አይጠይቁልንም ወይ? አላህን አይለምኑልንም ወይ? ችግሩ በዝቶባቸው ስቃዩ በርቶባቸው እኮ ነው። ሱብሃንአላህ። እነዛ ሙሽሪኮች ሲያሰቃዩአቸው በህይወታቸው በገንዘባቸው የሚወዷቸውን ሰዎች ሲያሰቃዩባቸው ነገሩ ሲበረታባቸው እኮ ነው ረሱል ዘንዳ መጥተው ያ ረሱላላህ የአላህን እርዳታ ጠይቁልን፣ ለምኑልን፣ ተማጸኑልን አሏቸው ለረሱል ዓለይሂ ሰላቱ ወሰላም። ቃለ ካነ الرجل في من قبلكم يحفر له في الأرض فيجعل فيه فيجاء بالمنشار فيوضع على رأسه فيشق باثنتين وما يصده ذلك عن دينه አሉ ረሱል ዓለይሂ ሰላቱ ወሰላም። ከእናንተ በስተፊት ከነበሩ ሰዎች እኮ አንዱ እንደ ምሳሌ ሲያስቀምጡ ይዘውት ይመጡና ጉድጓድን ቀፍሮ ጉድጓድ ውስጥ ያስገቡታል አሉ። ከዛም በኋላ ይሄ መጋዝ ይዘው ይመጡና ጭንቅላቱን በህይወት ሳለ በሁለት ይከፍሉታል አሉ ረሱል ዓለይሂ ሰላቱ ወሰላም። በሁለት ይከፍሉት ነበር። ከዚህም አልፎ ተርፎ ደግሞ ከብረት በተሰሩ መቧጠጫዎች ሰውነቱ ስጋው ከአጥንቱ እስኪለይ ድረስ ያሰቃዩአቸው ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ሆኖም ግን መከራው በጣም ብርቱ ከመሆኑ ጋር አንዳቸውም ወደኋላ አያፈገፍጉም ነበር። አንዳቸውም እጃቸውን አይሰጡም ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛም ምን አሉ? ወላሂ ለየቲመነ አላሁ ሃዘ الأمر حتى يسير الراكب من صنعاء إلى حضرموت لا يخاف إلا الله። አላሁ ስብሓነሁ ወተዓላ ይህንን ዲን ያደርሰዋል፣ ያስፋፋዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ሰውየው ከሰንዓ ተነስቶ ሐድረመውት እስከሚባለው የመን ውስጥ የሚገኝ ነው። በመካከላቸው እጅጉን ከፍተኛ የሆነ ርቀት አለ። ከዛ ተነስቶ እስኪመጣ ድረስ ምንም ነገር ሳይፈራ ምንም ነገር ሳይነካው በሰላም የሚጓዝበት ጊዜ ይመጣል። ሌላው እንኳን ቀርቶ ذئብ ተክላ እንኳን የማይፈራበት፣ ለከብቶቹ፣ ለፍየሉ፣ ለበጉ የማይፈራበት አማንን የምታገኙበት ጊዜ ይመጣል። ወላኪነኩም ተስተዕጅሉን፣ ነገር ግን እናንተ ትጣደፋላችሁ አሉ ረሱል ዓለይሂ ሰላቱ ወሰላም። እኔ ወላሂ በጣም የሚያጅበኝ ምንድነው ዛሬ በተለይ አደራ የምለው ምንድነው፣ በተለይ ሂማችሁን ከፍ አድርጉ። ዳዕዋ ስታደርጊ ኡኽቲ ፊላህ ደሞ አንቺ ሙፍቲ ሆንሽ የሚሉሽ አይጠፉም። ደሞ አንቺ ማን ሆንሽና የሚልሽ አይጠፋም። ወላሂ አይጠፋም። ብዙ ስም ይወጣልሃል፣ ይወጣልሻል። ብዙ ስም ይመጣልሃል ወላሂ። ያ ግን ብዙዎች ወላሂ ይመጣሉ፣ ይጠይቃሉ። እኔ መልካም ስመክራቸው እኮ እንዲህ ብለው ሰድቢኝ ብለው ስቅስቅ ብለው ያለቅሳሉ። እኔ እንደውም ከዛሬ ጀምሮ በቃ ልጠፋ ነው ይላሉ። ሱብሃንአላህ። ለምን? በአላህ መንገድ ላይ እኮ የሚጣራ እኮ የሆነ ሰው ስም ካልወጣለት፣ ሰዎች ካልተቃወሙት፣ ሰዎች ካልበደሉትና እሱ ላይ ድንበር ካላለፉበት ምኑን ዳዕዋ አደረገ? በጣም እኮ ሙሲባ እኮ የሚያጋጥመው የሚፈተነው እኮ ወደ አላህ የሚጣራ የሆነ ሰው ነው። ብዙ ችግር ያጋጥምሻል፣ ያጋጥምሃል፣ መሰናክሎች አሉ። ትንሽ ሾክ ሲያጋጥምህ ግን ወደኋላ መሄድ ግን የሙእሚን ባህሪ አይደለም በፍጹም። ልትጋፈጥ ይገባል። እነዛን ነገሮች በሕክማ በጥበብ በለዘብታ ልታልፋቸው ይገባል እንጂ ረሱል ዓለይሂ ሰላቱ ወሰላም አሽረፈል ኸልቅ እሳቸውን እኮ ሰድቧቸዋል አይደል? ሰድቧቸዋል፣ ሳሂር ብሏቸዋል አይደል? ሳሂር ድግምተኛ ያላቸዋል። ዛሬ አንተን እንደዚህ ያለህ ሰው አለ ያለህ ሰው አለ፣ ጠንቋይ ያላቸው ሰው አለ። እሳቸው ገጣሚ ያሏቸዋል። የመቷቸው የደበደቧቸው ሰለዋቱ ረቢ ወሰላሙሁ ዐለይሂ ብዙ ብዙ ክብራቸውን የሚያጎድፍ ነገር ብሏቸዋል። ወደኋላ አሉ እንዴ? በጭራሽ ወላሂ ወደፊት ነው። ወደፊት በጥበብ በሕክማ ቢለቲ ሂየ አሕሰን እያለፉ ይሄው ዛሬ ዲን የደረሰበትን አድርሰዋል ረሱል ዓለይሂ ሰላቱ ወሰላም። እና አንተ ወይም አንቺ ዛሬ ላይ ትንሽ ችግር ሲያጋጥም ወደኋላ የምትል ከሆነ መንገድ ስተሃል፣ ተመለስ። ችግሮች ያጋጥሟቸዋል። ስለዚህ በአላህ መንገድ ላይ ስንጣራ ለሚያጋጥመን ችግር ሰብረኞች፣ ታጋሾች መሆን አለብን። ከዛ ውጪ ግን ዳዕዋ ማድረግ፣ ሰዎችን መምከር፣ በጥሩ ማዘዝ፣ ከመጥፎ መከልከል ግን የኡስታዞች፣ የዳዒዎች፣ የመሻይኾች ብቻ ስራ አይደለም። የእያንዳንዱ ሰው ስራ። መጥፎ ስታይ ከልክል በምትችለው መልኩ፣ በመላስህ በእጅህ መጀመሪያ ካልቻልክ በምላስህ ካልቻልክ በልብህ አይደል እንደሚለው ሐዲሱ ግዴታ ማስተካከል አለብን። ሌላ ሰዎች መጥተው እስኪያስተካክሉ እስኪያስተምሩ መጠበቅ የለብንም። የምናውቀውን መናገር መቻል አለብን ነው። ባረከላሁ ፊኩም። ሂማ ያስፈልጋል። አይቶ ዝም ማለት የተበላሸ ነገር ይሄ ግዴለሽነት መሆን ነው። ሙእሚን ደግሞ ግዴለሽ አይደለም፣ አይደለም። መልካም ነገር ሲያይ ደስ ይለዋል። አላህ ብቻውን ሲመለክ ደስ ይለዋል። አላሁ ስብሓነሁ ወተዓላን ሰዎች ሲገዙት ሲያይ፣ መልካም ሲሰሩ ሲያይ፣ ነገሮችን ሲያሳምሩ ሲያይ ደስ ይለዋል። መጥፎ ነገር ደግሞ ሲያይ ደግሞ ይከፈዋል። ከአላህ ውጪ ያለ ኃይል ሰዎች ሲያመልኩ ሲያይ ይከፈዋል። ሰዎች ሐሜት ሲፈጽሙ ሲያይ ይከፈዋል። ዝሙት ሲሰራ ይከፈዋል። ስድብ ሲሰማ ይከፈዋል። የረሱል ዓለይሂ ሰላቱ ወሰላም ክብርን ሰዎች ሲያጎድፉ ይከፈዋል። ኢስላምን ሰዎች ዝቅ ለማድረግ ሲሞክሩ ምላሳቸውን ሲያረዝሙ ይከፈዋል። ሙእሚን ነዋ፣ ኢማን አለዋ። ግን ዝም ብሎ እንደ ምንም የማይመስለው ሰው ከሆነ ግን ይሄ ሰውዬ ኢማኑን ሊመረምር ይገባል። ተገቢ አይደለም። ሂማችንን ከፍ ማድረግ አለብን። አሕበቲ ፊላህ፣ እኔ ለምንድነው ዳዒ የማልሆነው? ለምንድነው ይሄንን ዲን የማልኻድመው ልንል ይገባል። ዱዓቶች ያስፈልጉናል። ያሉ ሰዎች ይበቁናል ብለህ መቀመጥ የለብህም የለብሽም። አስተማሪዎች መሆን አለብን። በጥሩ የምናስ ከመጥፎ የምንከለክል ሰዎች መሆን አለብን ሁላችንም። አይ እና ከሌ ስላሉ ብለህ ቁጭ ብለህ አጣምረህ የምትቀመጥ ከሆነ ይሄ እጅግ በጣም ትልቅ የሆነ ስህተት ነው። አሕበቲ ፊላህ፣ መልካም ነገር መስራት ነው መሽቀዳደም ደግሞ ሂማ ያስፈልጋል። ሌላው ደግሞ ይሄ ነው። በመልካም ነገር ላይ መሽቀዳደም፣ ኸይር ስራን ለመስራት ሁሌም ፊት ለፊት መገኘት፣ ሰላት ላይ ቀድሞ መገኘት፣ ሰደቃ ሲባል ቀድሞ መገኘት፣ መልካም መናገር ሲባል ቀድሞ መገኘት፣ ለሰዎች መልካም መስራት ሲባል ቀድሞ መገኘት። በመልካም ነገሮች ላይ ሙእሚን ሁሌም ቀድሞ መገኘትን ይወዳል። አነ ለሃ ነው የሚለው ሙእሚን፣ እኔ አለሁኝ እንዴ ማንም ሊቀድመኝ አይገባኝም ነው ሙእሚን የሚለው። ግን ኸይር ነገር ባለበት ቦታ ላይ ጀርባ ሰጥተህ የምትሄድ ከሆነ ተገቢ አይደለም። ሰሐቦቻችን አቡበክር ረዲየላሁ ዐንሁ አርዳ ኸይር ነገር አለ ከተባለ እዛ መንገድ ላይ እሳቸው ነበሩ። ሁሉም ኸይር ነገር ሲባል እሳቸው አሉ። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ሙስሊም በዘገቡት ሐዲስ ምንድን ነበር ያጋጠማቸው? ረሱል ዓለይሂ ሰላቱ ቁጭ ብለው ምን አሉ? ቃለ ሰለላሁ ዐለይሂ ወሰለም መን አስበሐ ሚንኩም አልየውመ ሳኢመን፣ ዛሬ የጾመ ሰው ጾመኛ ሆኖ ያነጋ ሰው ማን ነው? ጾምን የያዘ ሰው ማን ነው አሉ። ማን ነው ጾመኛ ዛሬ አሉ ረሱል ዓለይሂ ሰላቱ ወሰላም። ቃለ አቡ በክሪን አነ፣ እኔ ጾመኛ ነኝ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ቆይተው ረሱል ዓለይሂ ሰላቱ ወሰላም ምን ብለው ጠየቁ? መን አስበሐ ፈመን ተቢዐ ሚንኩም ጀናዛ፣ ጀናዛ ደግሞ ዛሬ የተከተለ ሰው የሸኘ ሰው ማን ነው አሉ። ማን ነው ጀናዛ የሸኘ የሆነ ሰው ከእናንተ ውስጥ? ቃለ አቡ በክሪን አነ፣ አሁንም እሳቸው እኔ አሉ አቡበክር ረዲየላሁ ዐንሁ አርዳ። ቃለ ሰለላሁ ዐለይሂ ወሰለም ፈመን አጥዐመ ሚንኩም ልየውመ ምስኪን፣ ከእናንተ ውስጥ ዛሬ ሚስኪንን የመገበስ ማን ነው? ሰደቃን የሰጠ ማን ነው? አሁንም አቡበክር አነ፣ እኔ አሉ። ሱብሃንአላህ፣ ሁሉም ቦታ ላይ አሉ። ኸይር ስራ የሚባል መንገድ ላይ ሁሌም አሉ። ቀጥለው ረሱል ዐለይሂ ሰላም ጠየቁ፣ ፈመን ዓደ ሚንኩም ልየውመ መሪድ፣ ከእናንተ ውስጥ ዛሬ በሽተኛን የጠየቀ የዘየረ የሆነ ሰው ማን ነው አሉ። ቃለ አቡ በክሪን አነ፣ እኔ አላቸው ለረሱል ዐለይሂ ሰላቱ ወሰላም። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መጅተመዕነ ፊ ምርኢን ኢላ ደኸለ ልጀና፣ እነዚህ ነገሮች በአንድ ቀን ውስጥ በአንድ ሰው ላይ አይሰባሰቡም ያ ሰውዬ ጀነትን የገባ ቢሆን እንጂ አሉ ረሱል ዐለይሂ ሰላቱ ወሰላም። አላህ ከጀነት ሰዎች ያድርገን። አሕበቲ ፊላህ። ልክ እንደዚሁ ደግሞ በአላህ መንገድ ላይ በመለገስ ላይም ሰሐቦቻችን ቀድሞ ይገኙ ነበር። ሂማቸው ከፍተኛ ነበር። ገንዘባቸውን ሰጥተው የአላሁ ስብሓነሁ ወተዓላን ጀነት የእርሱ የአላሁ ስብሓነሁ ወተዓላን ሽልማትን ገዝተዋል። ቀደም ሲል የነበሩ ሰሐቦች አቢበክር ረዲየላሁ ዐንሁ አርዳህ፣ አሁንም እሳቸው ምሳሌ እናስቀምጥ። አንድ ጊዜ ረሱል ዐለይሂ ሰላቱ ወሰላም ዘንዳ እሳቸው ሰደቃን ጠየቁ ከሰሐቦች፣ ሰደቃ ስጡ አሉ። በዚህ ጊዜ የቁሉ ዑመር ወዋፈቀ ዛሊከ ዐንዲ ማለን፣ የዛ ቀን እኔ ገንዘብ ነበረኝ እናም ደስተኛ ሆንኩኝ። ፈቁልቱ ልየውም አስቢቁ አቡበክርን፣ ዛሬማ አቡበክርን ምን ማለት አለብኝ መቅደም አለብኝ አሉ፣ ቀድሜ መገኘት አለብኝ አሉ። ፈጂእቱሁ ቢኒስፊ ማሊ፣ የዛን ቀን ከነበረኝ ገንዘብ ግማሹን ይዤ ረሱል ዐለይሂ ሰላቱ ወሰላም ዘንዳ መጣሁኝ አሉ። ያኔ ረሱል ዐለይሂ ሰላም ፈቃል ማ አብቀይተ ሊአህሊከ፣ ለቤተሰቦችህ ምን ተውክላቸው አሉት ረሱል ዐለይሂ ሰላቱ ወሰላም። ለማን? ለዑመር። ቃለ ዑመሩ ረዲየላሁ ዐንሁ አርዳ ቃለ ሚስለሁ፣ ይህንን የሚያክለውን ግማሹን የዚህን መሰል አስቀምጫለሁኝ ቤት አላቸው፣ ትቼላቸዋለሁ። ከዛም አቡበክር ረዲየላሁ ዐንሁ አርዳ መጡ። ወአተ አቡበክሪን ቢኩል ማ ዐንደ፣ የነበራቸውን ሁሉ ይዘው መጡ። ረሱል ዐለይሂ ሰላም ጠየቁ ልክ እንደ ዑመር አቡበክርን ማ አብቀይተ ሊአህሊከ፣ ለቤተሰቦችህ ምን አስቀመጥክላቸው? ፈቃለ አብቀይቱ ለሁም ላህ ወረሱለህ፣ ለእነሱ የተውኩላቸው አላህና መልእክተኛውን ነው አላቸው። ዒንደ ዒድን ቃለ ዑመር፣ ይህንን የሰማው ዑመር ምን አለ? ዑመር ላ አስቢቁሁ ኢላ ሸይእን አበዳ፣ ከዛሬ ጀምሮ ከአቡበከር ጋር ፈጽሞ አልወዳደርም አሉ። ምንም መልካም ነገር እሱን እቀድማለሁኝ ብዬ ተስፋ አስቆርጠኛል። هكذا كان هكذا ينبغي أن يكون المؤمن። ሙእሚን ሊሆን የሚገባው እንደዚህ ነው። በሁሉም ነገር ላይ ሂማችን ከፍ ሊል ይገባል። አሕበቲ ፊላህ፣ በዒባዳ ላይ፣ እውቀትን በመፈለግ ላይ፣ በአላህ መንገድ ላይ በመጣራት ላይ፣ መልካም ስራ በመስራት ላይ፣ እንደዚሁ ደግሞ አሕበቲ ፊላህ በመለገስ ላይ፣ ሌሎችም መጃሎች ላይ ሁላችንም ቀድመን ልንገኝ ይገባል ነው አሕበቲ ፊላህ። ኢንሻአላህ ይህንን የምናደርግ ከሆነ የተሟላ የሆነ ሙስሊም መሆን እንችላለን። ዱንያችንም አኺራችንም ደግሞ እንደዚሁ ደግሞ ያማረ የተዋበ ያሸበረቀ ይሆናል ማለት ነው። ከዚህ ውጭ ግን ያለ ዓላማ ሂማ ሳይኖረን፣ ፍላጎት ሳይኖረን፣ ያስቀመጥነው ጎል ሳይኖረን፣ የምንሽቀዳደምበት መልካም ነገር ሳይኖረን ልንኖር አይገባም ነው። ኢንሻአላህ ለዛሬ ይህንን ካልን በቂ ነው። ኢንሻአላህ በቀጣይ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ደግሞ የምንገናኝ ይሆናል። هذا والله أعلم። አላሁ ስብሓነሁ ወተዓላ እንግዲህ ሂማቸው ዓሊ ከሆኑት ባሮቹ አላህ ያደርገን። መልካም ስራን ደግሞ ካገራላቸው ባሮቹ አላሁ ስብሓነሁ ወተዓላ ያደርገን ነው። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته. أخي سيف الإسلام ጨርሻለሁ።
بارك الله فيك وجزاك الله كل خير. ኢንሻአላህ አላህ ስብሓነሁ ወተዓላ እኛንም ሊሰምቶ የሚጠቀሙ ሰዎች አላህ ያደርገን። በጣም መሰረታዊና ወቅታዊ አንገብጋቢ የሆነ ርዕስ ላይ ነው እንግዲህ ይህንን ትምህርት የሰጠን ኡስታዛችን። ኢንሻአላህ በዚህ ዙሪያ በተለይ ዑሉውል ሂማ ላይ ብዙ ጊዜ ብዙ ሰዎች አንተም እንዳነሳኸው የተወሰኑ የዲን ስራዎችን የሚሰሩ ሰዎች አሉ በማለት መዘናጋቶች አሉ። እንዲሁ ደግሞ ሁሉንም ነገር አንዳንዴ በተለይ እንደ community ም በምንንቀሳቀስ ጊዜ ሁሉም ሰው የሆነ የሚሸፍነው ነገር አለ እና እነዛን ነገሮች ልናስተናነሳቸው እንደማይገባ፣ እንዳልከው ሂማችንን ከፍ ካደረግን ምናልባት contribute የምናደርገው አስተዋጽኦ ያነሰ እንኳን ቢሆን ኢኽላሱና ንያው እስከተስተካከለ ድረስ ያው ፋይዳው ከፍ ያለ ነው የሚሆነው። እና ኢንሻአላህ እስቲ እሱም ላይ እንደ መደምደሚያ የምታነሳልን ነገር ይኖራል። ወንድም እህቶች ዙም ላይ ያላችሁ ጥያቄ አስተያየቶች ካሉ በእነዚህ ርዕሶች ላይ ትንሽ ጊዜ እንውሰድና ኢንሻአላህ የእናንተን ሀሳቦች እንቀበል። ፌስቡክ ላይ የምትከታተሉ ወንድሞች እና እህቶች ጥያቄዎች ካሉ ኢንሻአላህ text ካደረጋችሁ በውስጥ መስመር ልናገኝ እንችላለን፣ መልእክቱን እናስተላልፋለን ኢንሻአላህ። ከዙም እንጀምር። ኡስታዝ ኢንሻአላህ እንትን ካለ ምልክት ታደርግልኛለህ፣ ሰዓት ከተጣበበብህ እዚህ ጋር እናቁም ብለህ ምልክት ታደርግልናለህ። እስከዛ ኢንሻአላህ እንቀጥል። እህታችን ሙና እጅ አውጥተሻል፣ تفضل ኢንሻአላህ። እህታችን ሙና። Okay፣ ወንድምና እህቶች ዙም ላይ ኢንሻአላህ እጅ በማውጣት ጥያቄዎች ማቅረብ ይቻላል። እስከዛው ድረስ ኡስታዝ እንዳልኩ ብዙ ጊዜ እንዲህ አይነት ስሜቶች አሉን። እኔም ማደርጋት contribution ትንሽ ልትሆን ትችላለች እና ይሄ የዲን ጉዳይ ደግሞ ቅድም እንዳልከው አስተማሪዎቹ ኡስታዞቹ እነሱ እንትን ይበሉት የሚል ሌላው ሸይጣንም የራሱ ሚና ይጫወትና እንድንሳነፍ ያደርገናል። እና ይሄንንስ ነገር እንዴት ነው ልንወጣው የሚገባው? እንዴት ነው ይሄንን ልናሸንፈው የሚገባው? ባረከላሁ
ኸይር ኢንሻአላህ። ቅድም ለማንሳት መላስ ሞክሬ ነበረ። ይሄ የብዙ እህትና ወንድሞች የአብዛኛዎቻችን ችግር ነው። በአሁን ሰዓት የቤት ስራውን ለተወሰኑ ሰዎች ብቻ ትቶ መቀመጥ ማለት ነው። ይሄ መሆን የለበትም። ባረከላሁ ፊኩም። ይሄ ትልቅ የሆነ ስህተት ነው። ረሱል ዓለይሂ ሰላቱ ወሰላም በነቢያዊ ሐዲታቸው አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ የዚህ የረሱል ዓለይሂ ሰላቱ ወሰላም ኡማ ቀደም ሲል ከነበሩ ኡማዎች በአጠቃላይ የተሻለ የሆነበትን ምክንያት ግልጽ አድርጎ አስቀምጧል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ካለ በኋላ ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር። የስራዎች ሁሉ ቁንጮ ይህ ኡማ የበለጠ ከፍ ያለ ምርጥ የሆነ የተመረጠ የሆነበት ትልቁ ምክንያት ምንድነው? አንደኛው በኸይር ማዘዝ ከመጥፎ መከልከል ነው። ነገር ግን እኛ እህት ወንድሞች እነዚህ መልካም በመልካም ከሚያዙ ከመጥፎ ከሚከለክሉ ሰዎች ለመሆን ለምን ሂማው የለንም? ለምን አከሌ ብቻ እነሱ ካሉ በቂ ነው፣ እኔ ማድረጋት ምን ጥቅም አለው? ይሄ ብዙዎችን ከመልካም ስራ ከመስራት የሚያግድና ወደኋላ ከሚጎትት ነገር አንዱ። ረሱል ዓለይሂ ሰላቱ ወሰላም ላ ተሕቂረነ ሚነል ማዕሩፊ ሸይአን ይላሉ። ከመልካም ነገር ጥቂትንም ቢሆን አትናቅ ነው ረሱል ዓለይሂ ሰላቱ ወሰላም ይላሉ። ወንጀልም ትንሽ ነው ብለህ መናቅ እንደሌለብህ ሁሉ መልካም ነገርም እንደዚሁ ደግሞ ጥቂት ነው፣ ይሄ ምን ችግር አለው ብትወስ ብለህ አትተውን።
ልክ እንደዛው ደግሞ ሰውየው እኮ ጀነትን የሚገባው በምን እንደሆነ እኮ አያውቅም። ያቺ ሴትዮ እኮ ሁላችንም እንደምናውቀው ሁላችንም እዚህ ይገባል ብለን ወይም ደግሞ ቦታ የማንሰጠውን ስራ ሰርታ እኮ ነው ጀነት የገባችው አይደል? ለውሻ ምን አሰጠችው? በጫማዋ ሰጥታው ጀነትን ገብታለች አይደል? በዛ ምክንያት ስራዋን ታውቃላችሁ፣ በጣም መጥፎ ስራ ትሰራ የነበረ ሴት ናት። በዛ ምክንያት ግን አላሁ Subhanahu Wa Ta'ala በራህመት አይኑ አይቷት አዝኖላት ጀነትን እንድትገባ አደረገ። ሂማችን ትልቅ መሆን አለበት። አሕበቲ ፊላህ ግድ የላችሁ። አንድ ቂሳ ኢብኑል ቀይም አልጀውዚ ሰይዱል ኻጢር የሚባል ኪታባቸው ላይ ያስቀምጡታል። افتراضي የሆነ ማለት ይሰውር ሀብ ይላሉ። አነ ከልበን ቃለ ሊአሰድ አሉ። የሆነ ውሻ ለጋባው ወይም ደግሞ ለእንስሶች ንጉስ ለሆነ ለአንበሳ ምን አለው ይባላል? ባክህ ይሄ ስሜ غير لي هذا الاسم استحقر اسمه فقال غير لي هذا الاسم ስሜ በጣም በጣም አልተመቸኝም፣ ደስ አላለኝም፣ አልወደድኩትም። እንግዲያውሳ ስሜን ቀይርልኝ፣ ስሜን ቀይርልኝ። ያን አንበሳው ምን አለ? አንተ ለስተ ሙእተመን፣ ታማኝ እኮ አይደለህም አንተ። ታማኝ ብትሆን ኖሮ እኔ ስምህን እቀይርልህ ነበር። አረ ከፈለክ ሞክረኝ። እሺ ልና አንበሳው አሉ ኢብኑ ቀይም ሲናገሩ የተወሰነ ስጋ ይቆርጥና ይሰጠዋል አሉ ለዛ ውሻ። ያ ውሻ እስከ ነገ ድረስ ጠብቅ ነው። አንተ ታማኝ ከሆንክ ጠብቅ እስከ ነገ፣ ከዛ በኋላ ስምህ ይቀየርልሃል። ሲያየው ስጋውን ያጓጓዋል፣ ያ ነገር ያጓጓዋል፣ ያጓጓዋል፣ ያጓጓዋል። መጨረሻ ላይ ምን አለ? ምን ችግር አለው ደግሞ ስሜ ውሻ አሪፍ ስም እኮ ነው፣ ምን አለበት እቺን ስጋ በላ አይሻለኝም እንዲህ አለና ቀኑ አንድ ቀን ቀጠሮ ተሰጥቶት ያን መጠበቅ አቅቶት ያንን ስጋ በላው እና ስሙም ሳይቀየርለት ቀረ። እስኪ ውሰዱታል። ይህንን ምሳሌ ውሰዱ ብለው ይናገራሉ። ብዙ ሰዎች በትንሽ ነገር ነፍስያቸውን ማሸነፍ እያቃታቸው ራሳቸውን ወደ አፍደል ወደ ተሻለ ከመለወጥ ሲወድቁ ታያቸዋለህ። ይችላል፣ ችሎታው አለው፣ ብቃቱ አለው። ነገ እና እከሌ ያሉ እያለ ራሱን ዝቅ ያደርጋል። ዲን ላይ ትልቅ ስራ ሰርቶ ማለፍ ይችላል። ነገ እንኳን ቢሞት አላህ ይዘንለት እሱ እኮ እንደዚህ ያደርግ ነበር ብለው ዱዓ የሚያደርጉለት ሰዎች እንኳን ጥሎ እንዳይሄድ ራሱን ይይዛል ማለት ነው። ራስህን አሁን ያለውበት የተሻለ ነው አትበል። ምንድነው ሙእሚን ሁል ጊዜ የተሻለን ነገር ይፈልጋል፣ የተሻለን ነገር ይፈልጋል። አይ እነሱ አሉ፣ እነሱ በቂ ናቸው። አንተ እንደነሱ ለምን አትሆንም? አንተ መልካም ሰው መሆን አትፈልግም ወይ ነው ትልቁና ነጥብ። ስለዚህ መልካም ስራን ፈጽሞ መናቅ የለብን። በመጀመሪያ ደረጃ በሁሉም የዒባዳ ዘርፎች ላይ መልካም የሚባል ነገር በአጠቃላይ ትንሽ የሚባል ነገር የለውም። አትናቅ፣ አትናቂ። ወርውረው። መልካም ንግግር ሊሆን ይችላል፣ ገንዘብ ሊሆን ይችላል። ያን ነገር ብቻ አንተ ፈጽመ እለፍ። አላህ ዘንዳ ምናልባት ነገ የውመል ቂያማ በዛ ምክንያት ሚዛን ደፍቶ ጀነት ትገባ ይሆናል፣ ጀነት ትገባ ይሆናል። ስለዚህ ያለንበት አሁን ያለውበት አሪፍ ነው፣ ምርጥ ነው፣ ችግር የለውም። ለዛ ስራዎች እና ከል ያሉበት እነ ፉላን እነ ፉላን እና አቡ ፉላን አሉ። እኛ ደግሞ በዚሁ እንቀጥል፣ ችግር የለም እነሱ ካሉ በቂ ነው ብለን መቀመጥ የለብንም። ሁላችንም አንዳችን አንዳችን ይሸፍናል። አንተ ለምሳሌ ዳዕዋ ላይ ጎበዝ ከሆንክ አንተ በዳዕዋ ላይ ትበሰርታለህ። አንዱ ደግሞ ማስቀራት፣ ሰዎችን ሰብስቦ ማስቀራት የገራለት ይሆናል። ግልጽ ነው። በዚህ አይነት መልኩ ነው እኛ ልንሟላ የምንችለው እንጂ
ኡስታዝ ትንሽ እየተቆራረጠ ነው መሰለኝ።
ለኢስላም ብዙ ነገር ማበርከት እየቻሉ የተወሰኑ ሰዎች ላይ ብቻ አደራ ጥለው ይቀመጣሉ። መስራት የነበረባቸውን መድረስ የነበረባቸውን ሩቅ የሆነን ቦታ ሳይደርሱ ይቀጫሉ።
ይሄ መሆን የለበትም። أحبتي في الله بارك الله فيكم። ሁላችንም እኔ የኔ ነው ማለት አለብን። የኔ ነው። انظر ሀገራችን ውስጥ አሁን ግድብ ሲገደብ እያንዳንዱ ኢትዮጵያዊ የኔ ነው ይላል። የኔ ነው አይደል? እኔን ይመለከታል ይላል። የኔ ነው ይላል። ዲኑ ደግሞ ከዛ የበለጠ ያንተ ነው። ወላሂ ይሄ ዲን ሲያምርበት ነው አንተ የምታምረው አይደለም? ዲኑ የበለጠ የበላይ ሲሆን ነው አንተም የበላይ የምትሆነው። ደስታ የሚሰጥ የሚሰማ ይሄ ነው። ስለዚህ ያ ደግሞ መሆን የሚችለው አንድ ተራራ ለምሳሌ ተራራ አለ እንበል። ተራራው ከየት ነው የመጣው? እንደዛ ግዙፍ የሆነው ከየት ነው? ትናንሽ ድንጋዮች ተሰባስበው እኮ ነው። إن الجبال من الحصى እኮ ነው አይደል? ተሰባስቦ ተሰባስቦ እኮ ነው እዛ ይመጣው። አንተ፣ እኔ፣ አንቺ፣ እሱ፣ እሷ የምንሰራቸው ኸይር ስራዎች ሲሰባሰቡ ያለንበትም አህዋል እንደዚሁ እየገዘፈ ትልቅ እየሆነ ትልቅ እየሆነ ይመጣል። እኔ ግን ቤት የምቀመጥ ከሆነ እሱ አለ ብዬ እሱም ነገ እንደዛ ይቀመጣል፣ ያም ነገ ይቀመጣል። መስራት ያለብንን ነገር ሳንሰራ እንቀመጣል። የተሻለ ነገር ለመስራት ተነሳሽ መሆን አለብን። ወላሁ አዕለም። ባረከላሁ ፊክ።
ጀዛከላሁ ኸይረን ኡስታዝ። ኢንሻአላህ ምናልባት
እየሰማው አይደለም እኔ።
እየተሰማ አይደለም? አሁንስ ኡስታዝ ይሰማል?
አይሰማም።
አይሰማም የኔ ድምፅ? እስቲ ሌላ ዙም ላይ ያላችሁ ወንድሞች ድምጽ ተቋርጧል።
ይሰማል፣ ይሰማል።
ይሰማል።
Okay፣ ምናልባት connection እንትን አድርጎት ይመስለኛል። ኢንሻአላህ በፌስቡክ የምናደርገውን ቆይታ እዚህ ላይ እናቁመውና ኢንሻአላህ ወደ ዙም ላይ ወዳሉ
አይሰማም፣ አይሰማም። ባረከላሁ።
Okay፣ መርሐባ። ኔትወርኩ ሊሆን ይችላል ኡስታዝ፣ እናስተካክል።
ድምጽ ችግር አለ፣ አይሰማም።
እሺ፣ ይሰማል። አንተ በደንብ ይሰማናል፣ ይሰማናል። አንተ የፌስቡክ ቆይታችንን ኢንሻአላህ እዚህ ላይ እናቁመውና
የኔ ይሰማል?
ይሰማል፣ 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 ትሰማለህ ኡስታዝ። በሚቀጥለው ሳምንት ኢንሻአላህ የአላህ ፈቃድ ከሆነ በተለይ ፌስቡክ ታዳሚዎች ከኡስታዝ አብዱልገፋር ጋር የምናደርገው ፕሮግራም ወርሃዊ ፕሮግራም የሚቀጥል ይሆናል። የዛሬ የፌስቡክ ዝግጅታችንን እዚህ ላይ እናቁመው። ወጀዛኩሙላሁ ኸይረን።